በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን በደላችን ኃጢአታችን ሳያስብብን እንደ ምሕረቱና እንደ ቸርነቱ ብዛት ለዚህ ስላደረሰን ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር እንደወደደ እሱ እንደፈቀደ ዛሬ የምንማማረው ርዕሱ ላይ እንደምትመለከቱት በእኛ ዘንድ ትኩረት ያጣው ክርስቶስ ሊያፈርስ የመጣው የዲያብሎስ ስራ ይሆናል። በእኛ ዘንድ ትኩረት ያጣው ነገር ግን ክርስቶስ ሊያፈርስ የመጣው የዲያብሎስ ስራ። ይህ ቃል የምናገኘው በዮሐንስ መልእክት በመጀመሪያው ምዕራፍ 3 ቁጥር 9 ላይ ነው ያለው። ከቁጥር 2 ጀምረን ስናነብ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይላል። በቁጥር 5 ላይ ደግሞ እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። ክርስቶስ ወደዚህ ምድር የመጣው ኃጢአትን ሊያስወግድ ነው ማለት ነው። ዲያብሎስ ያስተማረው ኃጢአትን አዳም ከመጀመሪያ ከዲያብሎስ ሰምቶ የበደለውን በደል ወይ ደግሞ የሰራውን ኃጢአት ሊያስቀር ሊያስወግድን የመጣ ማለት ነው። እሱ ደግሞ በእርሱ ደግሞ ኃጢአት የለም። ክርስቶስ ንጹሕ ሆኖ ወደዚህ ምድር የመጣው እኛን ከኃጢአት ሊያስቀረን ኃጢአት እንዳንሰራ ሊያደርገን ነው ማለት ነው። በሌላ መልኩ ደግሞ ቁጥር 6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም ይላል። ክርስቶስ የመጣው እኛ በእሱ የምንኖር ከሆነ ኃጢአትን አናደርግም ማለት ነው። ዞሮ ዞሮ የዲያብሎስን ትምህርት የዲያብሎስን ሀሳብ አንቀበልም አንማርም ማለት ነው። ወይም ደግሞ እኛ የተፈጠርነው ለክርስቶስ በእግዚአብሔር መልክና ምሳሌ እንዲሁም የእግዚአብሔር መንግስት ለመውረስ ስለሆነ ኃጢአትን አናደርግም። የእግዚአብሔር ፍቃድ የእሱን ሀሳብ ብቻ እየፈጸምን ለመንግስቱ የሚያበቃን ስራ እየሰራን እንድንኖር ነው የተፈጠርነው ማለት ነው። ነገር ግን እንደዛ አሁን የሰው ልጅ ሊቀጥል አልቻለም። ቁጥር 8 ላይ ደግሞ ምን ይላል? ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ከዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ከመጀመሪያ ኃጢአትን የሰራ ዲያብሎስ ነው። የሰው ልጅ ከመፈጠሩ አስቀድሞ በመጀመሪያ ጊዜ ሌሊት በእሁድ ማለት ነው የተፈጠረ ስለሆነ ጊዜ ቅዱሳን መላእክት ባላቸው ሕሊናና አእምሮ አምላካችን ማን ነው ማን የፈጠረን ብሎ ጥያቄ ባቀረቡ ጊዜ ዲያብሎስ እኔ ፈጣሪያችሁ ነኝ ብሎ አምላክነትን መሻቱን እናስታውሳለን። ከመጀመሪያ ኃጢአትን ሰራ ማለት አምላክነትን መሻት አምላክ መሆን ሳይሆን አምላክ መሆንን መሻት ልዩ ኃጢአት ስለሆነ ከመጀመሪያ ኃጢአትን ያደርጋልና ይላል። ቁጥር 9 ላይ በተለይ ከርዕሳችን ጋር የሚሄደው ይህ ነው። ስለዚህ ይላል የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ክርስቶስ የመጣው የዲያብሎስን ስራ ሊያፈርስ ነው። በዚህ ዓለም ላይ ዲያብሎስ የሰራ ስራዎች ብዙ ናቸው። መነሻውን ደግሞ መሰረታዊ ስራውን ያደረገው ደግሞ ከሰው ልጅ ጋር የሚገናኝ ነው። ዲያብሎስ በመጀመሪያ የመላእክት አለቃ ሆኖ ተሾሞ የነበረ በሳጥናኤል አለቃቸው እየተመራ የመላእክት ሁሉ አለቃ ሆኖ ተፈጥሮ እያለ ነገር ግን አምላክ መሆንን ስለፈለገ አምላክ ነኝ ብሎ ደግሞ አውጥቶ ስለተናገረ እግዚአብሔር ተገልጦ አምላክ እንደሆነ ተረጋግጦ ወደዚህ ምድር ተጥሏል። አዳም ወደዚህ ምድር ከመውደቁ አስቀድሞ ሰይጣን በዚህ ምድር ላይ ወደቀ ማለት። ስለዚህ ዲያብሎስ ስራ ነበረው ማለት ከእግዚአብሔር ተለይቶ ወደዚህ ምድር ሲመጣ በወደቀባቸው ቦታዎች ስራ ይሰራ እንደነበረ የሰው ልጅን ላይም ጭምር ደግሞ ሲቀና እንደነበረ ማለት ነው። እንግዲህ ይህ በእንዲህ እንዳለ ወደ ትርጉሙ ስንሄድ ዲያብሎስ ማለት የግሪክ ቃል ነው። ሰይጣን ደግሞ የዕብራይስጥ ቃል ነው። ሰይጣን ማለት አሰናካይ ማለት ነው። ዲያብሎስ የግሪክ ቃል ሲሆን ሰይጣን የሚል ደግሞ የዕብራይስጥ ቃል ነው ማለት ነው። ሰይጣን ማለት አሰናካይ ማለት ነው። የመልካም ነገር ተቃራኒ ነው። መልካም ነገር እንዳያድር ማድረግ ግን ፈጽሞ ለዲያብሎስ ስራው ባህሪው አይደለም ማለት ነው። ፈጽሞ ተጠንቅቆ የሚኖር ዲያብሎስ መልካም ስራን አለማድረግን ነው። የሰው ልጅ ግን የተፈጠረው የሰው መልካም ስራ ማድረግ ስለሆነ ይህን ሀሳብ እንዲኖረው ያደረገው ከመጀመሪያ ዲያብሎስ ነው ማለት ነው። ዲያብሎስ ማለት ደግሞ አሳች ማለት ያስታል፣ ከእግዚአብሔር መንግስት ያስታል። የሰው ልጅ ይህንን ካላስተዋለ በዚህ ዘመን በተለይ በመረጃ ዘመን እየሳተ ይኖራል። የእግዚአብሔር እያስመሰለ አንድም ቀን ዲያብሎስ ደግሞ በተለይ በዚህ ዘመን እንኳን ምንም እንኳን ግልጽ ሆኖ ቢወጣም ከመጀመሪያ ጀምሮ ዲያብሎስ እኔ ዲያብሎስ ነኝ ወይ ደግሞ እኔ ሰይጣን ነኝ ብሎ አያውቅም። አሁን አሁን ነው በመረጃ በተለይ በ2 ዓመታት ውስጥ ዲያብሎስ እኔም እንደ አምላክ የምትፈልጉትን ለእናንተ መስጠት እችላለሁ እያለ በተለይ በምዕራቡ ዓለም በምስራቁ ዓለም ሰዎች እየተከተሉት ይገኛሉ።
በተለይ በዚህ ዘመን ብዙዎች ወጣቶች በተለይ ከኑሮ ውድነት ወይ ደግሞ ሊሆን ይችላል ከብዙ መከራ የተነሳ ዲያብሎስን ሀሳቡን እየተቀበሉ የሰይጣን ማህበር ወይ ደግሞ ሰይጣን እስከ ማምለክ የደረሱ ብዙ ሰዎች አሉ ማለት ነው። እሱን በመጨረሻ ላይ እመጣበታለሁ ማለት ነው። ስለዚህ ዲያብሎስ ወደዚህ ምድር የመጣው ሰውን ያስታል ማለት ነው። ዲያብሎስ እንግዲህ ከመጀመሪያውን አምላክነትን በመሻት የወደቀ ነው። ወድቆም አልቀረም ደግሞ በሰው ልጅ ላይ መቅናት ጀመረ ማለት ነው። ወድቄያለሁ ብሎ አልተውም። አሁን በሱ ቦታ የተፈጠረው፣ በሱ ምትክ የተፈጠረው፣ ከሱ በላይ ክብር ያለው እግዚአብሔር አምላካችን በዕለተ ዓርብ የሰው ልጅ እንደሚፈጥር ከመላእክት ጋር ሲነጋገር፣ ድምፅ አውጥቶ ሲናገር ሲሰማ በሱ ቦታ የተፈጠረው ሰው ልጅ ላይ ቅናት ጀመረ ማለት ነው። በሱ ቦታ። ስለዚህ አዳምን ልዩ ትምህርት ማስተማር ፈለገ። ለ7 ዓመታት ታግሶ መጨረሻ ላይ አዳም የሚወድቅበትን መንገድ ፈለገ ማለት። ዛሬም በዚህ ዘመን እኛ ያለን ሰዎች ዲያብሎስ እኛ የምንወድቅበትን መንገድ ሁሉ እንደሚፈልግ ሁል ጊዜ ማስተዋል አለብን ማለት ነው። በየት በኩል እንደሚጥለን፣ እንዴት እንደምንወድቅ፣ ከእግዚአብሔር የሚለይበትን መንገድ ይፈልጋል ማለት። ለምን? ዲያብሎስ አሳች ማለት ነው፣ ያስታል፣ ከእግዚአብሔር መንግስት ያስታል ማለት ነው። በሌላ መልኩ ደግሞ ሰይጣን ማለት እንግዲህ አሰናካይ ነው፣ ያሰናክላል። በኃጢአት እንድንወድቅ በማሰብም በመናገርም በተግባርም በኃጢአት እንድንወድቅ ማድረግ ስራው ነው ማለት ነው። የሰው ልጅ እንግዲህ ይህንን ሁልጊዜ ሊያስብ ይገባል ማለት ነው። አዳም ወደቀን እንግዲህ ምን ብሎ ነው ያስተማረው አዳምን? ዕፀ በለስን ብትበላ የሞት ሞትን ትሞታለህ ብሎታል። የሞት ሞትን ትሞታለህ የሚለውን የእግዚአብሔርን ሕግ እግዚአብሔር ቀድሞ ያስተማረው ይህንን ነው። ሁሉ ነገር ፈቅዶለት፣ ሁሉ ነገር ፈጥሮለት፣ ነገር ግን ያስተማረው ትምህርት ነው። ከኔ ጋር የምትቀጥሉ አንተ ፍጡር መሆንን የምትታወቀው ዕፀ በለስ ምልክት ናት። እቺ ምልክት ሰጥቻለሁ። እሷን በበላ ጊዜ የሞት ሞትን ትሞታለህ፣ ካልበላ ግን ለዘላለም ትኖራለህ ብሎታል ማለት ነው። አዳም ይህን እውቀት አለው ማለት ነው። ውል ነው የአዳምና የእግዚአብሔር ውል ይሄ ነው። ዕፀ በለስን መብላትና አለመብላት አዳም ታዛዥ መሆኑን ፍጡር መሆኑን እንዲያውቅ ነው እንጂ የተለየ መርዛማ ሆኖ አይደለም ዕፀ በለስን የተፈጠረችው ማለት ነው። ነገር ግን በአዳምና በእግዚአብሔር መካከል ያለው ውል የመጀመሪያው ይሄ ነው። ዕፀ በለስን መብላት አለመብላት። አዳም እንግዲህ ዕፀ በለስን ከሰይጣን ሰምቶ ሰይጣን የዕፀ በለስን እኮ እንዳትበሉ የከለከላችሁ እንደሱ አዋቂ እንዳትሆኑ ነው አላቸው ማለት ነው። ይህ ትምህርት በዚህ ዘመን እናገኛለን ማለት ነው። በኋላ ስለምንመጣበት ማለት ይህ ትምህርት አለ ማለት ነው። ለምን ርዕሳችን በእኛ ዘንድ ትኩረት ያጣ ክርስቶስ ሊያፈርስ የመጣ የዲያብሎስ ስራ ማለት ነው። በዚህ ዘመንስ ያ ትምህርት ቀርቷል ወይ? ያ ትምህርት እንዴት እንደቀጠለ ልናስተውል ይገባናል ማለት ነው። ትኩረት ያጣት ነገር ስለሆነ ማለት ነው። አሁንም ትምህርቱ አለ። ዕፀ በለስን ብትበላ እኮ እንደሱ አዋቂ ትሆናለህ ያለው በዚህ ዘመን ደግሞ በተለይ በሲኦል ላይ ወደቀ በኋላ እናያለን። ሲኦል ላይ ወደቀው ይህን ትምህርት ያስተምራል። እግዚአብሔር እኮ ምን አደረገላችሁ እስከ ማለት ነው በዚህ ዘመን የደረሰው ማለት ነጮቹ ምዕራቡ ዓለም በሳይንሱ በፍልስፍና ላይ የመጠቁት ብለን የምናስባቸው፣ ሰለጠኑ ብለን የምናስባቸው ሀገሮች ምን ይላሉ? ሰይጣን እኮ እኛ የምናመልከው ሰይጣን ይህን ሁሉ አድርጎልናል። ይህን እኮ ውጤት ያገኛችሁን በዚህ ምድር ላይ የምትጠቀሙትን ነገር ያገኛችሁ እኮ በሳይንሱ ነው እንጂ በሃይማኖት መንገድ አይደለም ብሎ እንዲያስቡ ያደረጋቸው አሁንም የሰይጣን ትምህርት እንዳለ እናስተውላለን ማለት ነው። ስለዚህ ይህንን ትምህርት ሰምተው እንግዲህ ታሪኩ እንደምታውቁት ትምህርቱን ተቀብለው ያን ዕፀ በለስ በሉ ማለት ነው። በዚህን ጊዜ አዳም ወደቀ ማለት ነው። አዳም ወደቀ። ክርስቶስ ወደዚህ ምድር መምጣቱን ማሰብ አለብን። መጀመሪያውኑ አዳም እንዴት እንደወደቀ፣ በመውደቁ ደግሞ ምን አጣ፣ ክርስቶስ በመወለዱ ጥቅሙን የምናውቀው እየሆነብን ስናስብ ነው ማለት ነው። አዳም ወደቀ ማለት ምን ማለት ነው? ከዛ በኋላ ደግሞ ክርስቶስ የመጣ ያንን ሊመልስ እንደሆነ ካሰብን፣ አዳም የሆነውን በሙሉ ካስተዋልን በዚህ ዘመን እንደዛ መሆን አንችልም ማለት ነው። ይህ እንግዲህ እንደዚህ ይህ ቻናል ዋና መሰረታዊ ዓላማው በዚህ ዘመን ካሉ መሰረታዊ በምድር ላለው ነገሮችን መግለጥ ወይ ደግሞ ማስገንዘብ ስለሆነ አዳም ወደቀ ስንል ምን እንደደረሰበት ምን እንዳጣ ካስተዋል በዚህ ዘመን ደግሞ ያንን ተመልሰን እንዳናጣ ወይም ደግሞ በዚህ ዘመን ያንን ተመልሰን እያጣን ስለሆነ እንድንገነዘብ እንድንመለስ ነው ማለት ነው። ለምን ትምህርቱ በቤተ ክርስቲያናችን ክርስቶስ ለምን እንደመጣ፣ እንዴት እንደመጣ፣ እንዴት እንደተወለደ ያ ሁሉ ታሪክ ትምህርት አለ። ነገር ግን በምድር ላይ እየሆነ ያለው ያንን የረሳ ስለሚመስል ያንን ማስገንዘብ ነው የኛ ዓላማ ማለት ነው። እንግዲህ አዳም ወደቀ ማለት ነው የመጀመሪያ ጸጋው ተገፈፈ ነው። ጸጋው ተገፈፈ። አዳም ጸጋው ማለት አንዱ የጸጋ ልብስ እንደነበረ አዳም ያንን ዕፀ በለስ ሲበላ ግን ራቁቱን እንደሆነ በኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ላይ የጸጋ ልብስ እንደነበራቸው ዕፀ በለስን ሲበሉ ግን ራቁታቸው መሆናቸውን አሰቡ። በዚህ ዘመን ደግሞ ያለን ሰዎች ያንን እያንጸባረቅን እንገኛለን ማለት ነው። አንድ ሰው ራቁቱን ሲሄድ እኔ የሰይጣንን ትምህርት ሰምቼ የወደቅኩ ነኝ፣ ክርስቶስ አላዳነኝም፣ ክርስቶስ የጸጋ ልብስ አላለበሰኝም ብሎ ማሰብ ነው፣ እንደማሰብ ነው ይቆጠራል ማለት ነው። በሌላ መልኩ ኃይል አጥቶ ነበር አዳም። ወደቀ ማለት ኃይል ማጣት ነው አንዱ ማለት ነው። ጸጋው ተገፈፈ ማለት እንጂ ራቁቱን መሆን ሌላ ኃይል ማጣት ነው። ኃይል እንግዲህ ሲባል ምንድን ነው? አንድ ሰው ኃይለኛ ነው የሚባለው የነፍስ ፍቃድ በስጋ ፍቃድ ላይ ኃይል ሲኖረው ወይ ደግሞ የነፍስ ፍቃድ ወይ በሌላ መልኩ የስጋ ፈቃድ ለነፍስ ፍቃድ ሲገዛ ሰው ኃይል አለው ይባላል። ፈቃደ ነፍስ በፈቃደ ስጋ ላይ የነበራትን ኃይል አጣች ማለት ነው። አዳም ይህንን የስጋን ፈቃድ ብቻ የሚፈጽም ሆኖ ተገኘ ማለት ነው። በዚህ ዘመንስ በእኛ ላይ ሰልጥኖ ያለ የትኛው ነው? የትኛው ፈቃድ ነው የምናስቀድመው? የስጋን ወይ የነፍስ ፈቃድ? አዳም አጥቶ የነበረው ይህንን ነው። ኃይልን ያ ኃይል አጥቶ ነበረ። ስጋው ነፍሱ ላይ የሚበረታ የሚልቅ ሆኖ ተገኘ ማለት ነው። በሌላ መልኩ እንግዳ ሆነ። ጸጋው ተገፈ ማለት አዳም እንግዳ ሆነ። እንግዲህ የእንግዳ ጠባይ የእንግዳ መብት አንድ ቤታችን እንግዳ ሲመጣ ያለው መብት እናስተውላለን፣ እናውቃለን። እንግዳ ሆነ። የፍጥረት ሁሉ ባለቤት የሆነ ሁሉም ላይ የተሾመ አዳም እንግዳ ሆነ። የገነት ባለርስት የነበረ አዳም የዚህ ዓለም ጌታ የነበረው የሰው ልጅ ያንን አጥቶ እንግዳ ሆነ። እንግዳ ገነት ለሱ እንግዳ ሆነች። ይህ ምድር የሱ እንግዳ ሆነ። ይህ ምድር ለሱ እንግድን ለዚህ ዓለም እንኳን እንግዳ ሆነ ማለት ነው። ይህ ጸጋ ማጣት ማለት ነው። ዛሬ ብናስተውል ኃይል አጥተናል። ስጋችን የሚመራን ስጋችን ነው። የነፍስ ፍቃድ ሳይሆን የስጋ ፍቃዳችን እናስቀድማለን። ያንን እንግዲህ ክርስቶስ የከፈለልን ዋጋ አላስተዋልንም፣ አላወቅንም ማለት ነው። እንግዳ ሆነናል። የገነት ባለርስቶች የነበር በዚህ ዓለም ላይ እንኳን ኃይል እንዲኖረን እግዚአብሔር የመጣ በዚህ ዓለም ላይ ኃይል እንዲኖረን ነው። የዚህ ዓለም ገዢ እንኳን ሌላ ቢሆንም ነገር ግን አይዟችሁ እኔ ዓለምን አሸንፊያለሁ ብሎናል። ስለዚህ ምን ማለት ነው? ይህን ዓለም እንኳን የእናንተ ዓለም ባይሆንም ነገር ግን ዓለምን እንደፈለጋችሁ መግዛት ትችላላችሁ። የዚህ ዓለም ፈቃድ እናንተ መግዛት አይችልም፣ ኃይል የለውም ማለት ነው። እንግዲህ ገነት ደግሞ የእኛ ናት ብለን እንድናስብ ተስፋ እንድናደርግ ነበር ክርስቶስ ወደዚህ ምድር የመጣው ማለት ነው። ዛሬ እየሆነ ያለው ግን ሌላ ሆኖ ስለምናገኝ ያንን ማስገንዘብ ወይም ደግሞ ማንቃት ነው እኛ የዚህ የቻናሉ ዓላማ ማለት ነው። ሌላው አዳም ወደቀ ማለት ባህሪ ጎሳቆለ ማለት ነው። ይህ ማለት ደግሞ ሰላምን ማጣት። የሰው ልጅ ባህሪው ምንድን ነው? ሰላም፣ ነፃነት፣ ህያውነት፣ እግዚአብሔር መምሰል ነበር የሰው ባህሪ ማለት ለሰው የተሰጠው ባህሪ ማለት ነው። ዛሬ ግን እስቲ ብዙዎቻችን እንደ ግለሰብ ሊሆን ይችላል፣ እንደ ማህበር ሊሆን ይችላል፣ እንደ ሀገር ሊሆን ይችላል፣ እንደ ዓለም ሰላም አለን? ይህን ነው ክርስቶስ ሊመልስ የመጣ ማለት ነው። እኔ ሰላምን እሰጣችኋለሁ፣ ሰላምን እተውላችኋለሁ ያለው ዓለምም እንደሚሰጣችሁ ሰላም አይደለም ደግሞ ብሎናል። ዓለም ሰላም ልትሰጠን ትችላል፣ ነገር ግን ዓለም እንደሚሰጠን ሰላም አይደለም። ዓለም የሚሰጠው ሰላም ፍጹም ያልሆነ ጊዜያዊ የሆነ ዛሬ ሰላም ነገ ደግሞ የሚጠፋ ነው የዓለም ሰላም ማለት ነው። ክርስቶስ ወደዚህ ምድር የመጣበት ነገር ግን ሰላምን ሊሰጠን ከራሱ የሆነ ሰላም እንግዲህ ከእግዚአብሔር ብቻ ነው የሚሰጠው ማለት ነው። በሌላ መልኩ ደግሞ ቅድም ያነሳ ነው የአዳም ኃይል አጥቶ ነበር ብለናል። ምን ማለት ነው? ነፍሱ በስጋ ላይ ወይ ደግሞ ስጋ ነፍስ ላይ በርትቶ ነበረ። የስጋ ፈቃድ ሳይሆን የነፍስ ፈቃድ መፈጸም የማይችል ሆኖ ነበር ማለት ነው። ሰላም የሚገኘው ደግሞ በነፍስ ፈቃድ ነው ማለት ነው። በገላትያ መልእክት ምዕራፍ 5 ላይ ይህን ይነግረናል ማለት ነው። የስጋ የመንፈስ ፍሬዎች እነዚህ እነዚህ ናቸው እያለ ሰላምን፣ ቸርነትን፣ በጎነትን የሚላቸው ነፍስ ብቻ የሚያፈራ የመንፈሳዊ ፍሬ ናቸው እንጂ የስጋ ፍሬ ሊሆኑ የማይችሉ ናቸው ማለት ነው። አዳም የተመለሰለት ይህ ነው ማለት ነው። አዳም የተመለሰለት በነፍሱ ወይ ደግሞ በመንፈሱ ፍሬ ማፍራት መቻል አንዱ ይሄ ነው ማለት ነው። ሰላምን ማጣት፣ ሰላም አጣ አዳም ማለት ወደቀ ማለት ይሄ ነው። ሰላምን ማጣት፣ ሌላ ነፃነቱን አጣ። አዳም እንግዲህ ሕያውነትን ሞትንም እንግዲህ ህይወቱ በህይወቱ ዘመን ሁሉ ነፃነት አዳም የነበረው ሞትንም ህይወትን መምረጥ የሚችል ሰው ነበረ። ዕፀ በለስን ብትበላ የሞት ሞትን ትሞታለህ፣ ባትበላ ግን በህይወት ለዘላለም ትኖራለህ ብሎታል። አዳም ምርጫ ነበረው ማለት ነው። አሁን ግን ምርጫ የለውም። ከበደለ በኋላ ምርጫ የለውም። እኛ በዚህ ምድር ላይ ስንኖር እንደ አዳም የምንበድል ከሆነ ኃጢአት የምንሰራ ከሆነ ክርስቶስ የዋለን ውለታ መና የምናስቀር ዋጋ የምናሳጣ ሲሆን ነፃነት እናጣለን። ነፃነት ማለት የመምረጥ ማለት ነው። ከሞትና ከህይወት። አሁን እኛ ኃጢአት ሰርተን ህይወትን መምረጥ አንችልም። ኃጢአትን የሰራ ሰው ያለው አማራጭ ምንድን ነው? ህይወትን ሳይሆን ሞትን መምረጥ ነው ማለት ነው።
ለዚህ ነው እሳትና ውሃ አዘጋጅቼልሃለሁ ወደ ፈለግከው ጊዜ ስደድ የሚለው ለዚህ ነው ማለት። ምርጫ የለውም። ምርጫ የለውም። ወደ ፈለግከው ማለት በእኛ ስራ ላይ ተመስርቶ ነው። አይ ህይወት ይሻለኛል ከተባለ ህይወት ነው። ሞት ይሻለኛል ከተባለ ሞት ነው ማለት ነው። በዮሐንስ ራእይ ላይ እንደተገለጠው የሚቀደስ ወደፊት ይቀደስ፣ የሚረክስም ወደፊት ይርከስ የተባለው ምርጫ ነው ማለት ነው። ምርጫ ነው። ሰው የፈለገውን ማድረግ ይችላል። ክርስቶስ እኛ ወደ ቀደመ ክብራችን መልሶናል ማለት ነው። አሁን ግን እኛ ያንን ዋጋ አሳጥተን ድርሻችን የማንወጣ ከሆነ ድርሻችን ላይ ምን ማድረግ እንዳለበት ደግሞ እንመጣበታል። ድርሻችን የማንወጣ ከሆነ ነፃነት አናገኝም። ሰው የመምረጥ መብቱ ህይወትንም ሞትንም መምረጥ፣ አዳም ግን ሞትን ብቻ የሚመርጥ ሳይሆን ሞት ተፈርዶበት ሞትን ብቻ ሌላ አማራጭ የለውም። ሞትን ብቻ ይዞ ወደዚህ ምድር መጣ ማለት ነው። ወደቀ ማለት ይሄ ነው። አሁን ያለን ትውልድስ ከጽድቅ ይልቅ ሞት፣ ህይወት፣ ኃጢአት፣ ከበደል ከመልካም ይልቅ በደልን በአጠቃላይ የአዳም ህይወት ውስጥ ያለን ይመስላል ማለት በአሁኑ ጊዜ ያለን ዘመን በሰዎች ማለት ነው። በተለይ ስልጣኔ ዘመን የመረጃው ዘመን ትውልድ ወደዚህ እየሳበ ስለሚገኝ አዳም ይህንን አጥቶ ነበር፣ ነፃነትን አጥቶ ነበር። በሌላ መልኩ ባህሪ አንዱ የአዳም ባህሪ የነበረ ሕያውነትን ነው፣ ለዘላለም መኖርን። አዳም ሕያው ሆኖ እያለ ሟች ሆነ ማለት ነው። የሚሞት ሰው አልነበረም። አዳም የሚሞት ሰው አልነበረም። ዕፀ በለስን ባይበላ ኖሮ ዕፀ ሕይወትን በልቶ ለ1000 ዓመታት ከኖረ በኋላ ዕፀ ሕይወትን በልቶ ወደ እግዚአብሔር መንግስት የሚገባ ሰው ነበረ አዳም የተፈጠረው ማለት ነው። ነገር ግን እንደ እንስሳት ሟች ሆነ ማለት ነው። ሞትን መበስበስን ግድ ሆኖበት ማለት ነው መጣ ማለት ነው። ሕያውነትን አጥቶ ነበር። ይህ የአዳም ባህሪ ነበር። የሰው ልጅ ባህሪ ሕያውነት ነው ማለት ነው። ሞትን የማይሞት እንግዲህ ይሄ ነው እግዚአብሔር ሊመልስልን የመጣ ይሄ ነው ማለት ነው። በሌላ መልኩ አዳም ባህሪው ጎሳቆለ ማለት እግዚአብሔርን መምሰል አጣ። አዳም ምሳሌው ወይ ደግሞ አርአያነቱ የእግዚአብሔር ነው። እግዚአብሔር አዳምን የፈጠረው በራሱ መልክ በራሱ ምሳሌ ነው። ሰው እግዚአብሔርን ይመስላል ማለት ነው። አሁን ደግሞ በዚህ ዘመን ደግሞ ሰይጣን እንግዲህ አዳም ይህን እንዲያጣ ነው ሰይጣን ያስተማረው ማለት ነው። ሕያውነት እግዚአብሔር መልክ እንዲያጣ። ሰይጣን መልክ የለውም። መልኩም እንደሆነ አይታወቅም። አጋንንት መልካቸው ይሄ ነው ይሄ ነው የሚል ነገር የለም። ሲገለጡ ራሱ የተለያየ የሚያስጠሉ ነገሮች ሆኖ ይገለጣሉ። በዚህ ዓለም ላይ እንኳን አሉ ብሎ የማይታሰቡ ፍጥረታት ሆኖ ይገለጣሉ። መላእክትም እንኳን ቅዱሳን ቢሆኑም ነገር ግን መልካቸው ይሄ ነው ባይልም ሰይጣንም እንደዛው ስለሆነ መልኩ አይታወቅም። መልኩ ምን እንደሆነ አይታወቅም። ምሳሌ ምን እንደሆነ አይታወቅም። ሰይጣን መልክ ማለት ነው። አዳም ግን እግዚአብሔርን ይመስላል ማለት ነው። ክርስቶስም ሲወለድ ከሰው ልጅ ከእመቤታችን ከቅድስት ድንግል ማርያም ሲወለድ መልኩን አወቅነው አየነው ማለት ነው። እግዚአብሔር ይህንን ይመስላል፣ ሰው እግዚአብሔርን ይመስላል ማለት ነው። እግዚአብሔርን ይመስላል፣ ምሳሌነቱም እግዚአብሔር ነው። ስለዚህ በመዝሙር ዳዊት መዝሙር 81 ቁጥር 6 ላይ እንዲሁም በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ እኔ ግን አማልክት ናችሁ አሉ ይላል። እኔ ግን አማልክት ናችሁ፣ የሰው ልጅ አማልክት እስከሚመባል ነው የደረሰው። ሙሴ እስራኤል ላይ እስራኤል እንዲመራ ሲመረጥ እኔ ለእስራኤል አምላክ አድርጌሃለሁ፣ ካህኑ አሮን ደግሞ ነቢይ ይሁን ብሎታል ማለት ነው። እግዚአብሔር ነቢያትን በምድር ላይ እንዳሉት ሁሉ ለእስራኤል ግን እግዚአብሔር ምን አለው ሙሴ? አንተ ለእግዚአብሔር ለእስራኤል እግዚአብሔር አምላክ አድርጌሃለሁ፣ አሮን ደግሞ ነቢይ ይሁን ብሎታል ማለት ነው። ልክ የሰው ልጅ አምላክ እስከ መሆን ድረስ ነበር ጸጋ የተሰጠው ማለት ነው። እግዚአብሔር መምሰል። ስለዚህ አዳም ያጣው ይህንን ነው ማለት ነው። ሰው አሁን በዚህ ምድር ላለን ሰዎች ራሳችን አዋርደን ክብራችን አጥለን የተገኘነው ይህንን ክብር ባለማጣት ነው፣ ክብር ባለማወቅ ነው ማለት ነው። ክርስቶስ የመጣ ይህን ሊመልስልን እንደሆነ ልናስተውል ፈጽሞ ልንረሳ አይገባም ማለት ነው። ሌላ አዳም ባለዕዳ ሆነ፣ የሞትን ዕዳ ተሸከመ ማለት ነው። የአዳም ዕዳ ሞት ነበረ። የሚከፍልለት ደግሞ አካል የለም ከእግዚአብሔር በቀር ማለት ነው። የሚከፍልለት ሰው አልነበር። ነቢያት ብዙ ድንቅ ጽድቅ ነገሮች አድርገዋል። እነ ሄኖክ ሞትን እስከ አለማየት ተሰውሮ ወደ ብሔራውያን እስከ መነጠቅ፣ እነ ነቢየ እግዚአብሔር ቅዱስ ኤልያስ፣ ሌሎችም ድንቅ ድንቅ ስራ ያደረጉ ጽድቅ ያደረጉ ብዙ ሰዎች ነበሩ። ነገር ግን አዳም ወደ ቀደመ ክብራቸው ክብሩ ሊመልሱት አልቻሉም። በመጽሐፍ አርጋኖን ላይ እንደምንመለከተው ማለት ቅዱስ አባ ጊዮርጊስ ዘጋስጫ ስለ አባቶች ያነሳል፣ ስለነ ሙሴ ያነሳል፣ ስለነ ሄኖክ ያነሳል፣ ስለነ ኖህ ያነሳል። ነገር እነዚህ ሰዎች በሙሉ ወደ ቀደመ ክብራችን ሊመልሱን አልቻሉም። አንቺ ግን ከአንቺ የተወለደው ግን ይላል ቅዱስ አባ ጊዮርጊስ፣ ከአንቺ የተወለደው ግን ወደ እግዚአብሔር መንግስት ለመግባት አበቃኝ እያለ ክርስቶስን ያመሰግነ የእመቤታችን ክብሯን ደግሞ ይገልጣል ማለት ነው። አልቻሉም።
እነ ዛሬ ነቢይ ርዕሰ ነቢያት ቅዱስ ሄኖክ በብሔረ ሕያዋን አለ። ነገር ግን አዳምን ወደ ቀደመ ክብሩ ሊመልሱ አልቻለም። ሞት ከሞት ተሰወረ። ነገር ግን አዳም ወደ ቀደመ ክብሩ መመለስ አልቻለም። መላእክት ያንን ማድረግ አልቻሉም። የቻለ አካል አልነበረም ማለት ነው። ነገር ግን እግዚአብሔር ከሰው ልጅ አስቀርቶ ያከበራት የመረጣት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ከእሷ ተወልዶ ከዘርን ባያስቀር ኖሮ፣ ቅዱስ ኢሳያስ እንደተናገረ ዘርን ባያስቀር ኖሮ እንደ ሰዶም በሆን ገሞራን በመሰል ነበራል። እንደ ሰዶም እንሆን ነበረ። ዘርን ባያስቀር ኖሮ ሰው የሚሆንበትን ከአዳም ዘር ባያስቀር ኖሮ የአዳም ዘር ያልተላለፈባትን እመቤታችንን ባያስቀርልን ኖሮ ክርስቶስ እንደ ሰዶም በእሳት እንጠፋ ነበር ማለት እንደ ገሞራ በእሳት እንጠፋ ነበር፣ ወደ የሲኦል በሲኦል እንኖር ነበረ። ነገር ግን ዘርን አስቀረልን አለ ማለት ነው። ዲያብሎስ እንግዲህ አሁንም አባ ጊዮርጊስ ስለው ዲያብሎስ ከሌሎቹ ይበልጥ አንቺን ይጠላል የሚለው ይጠላታል። ለምንድን ነው የሚጠላት? ክርስቶስ ሰው የሚሆንበትን ከአዳም ዘር የቀረች እሷ ስለሆነች ማለት ነው። ዛሬም ዲያብሎስ አዳምን ከጣለ በኋላ በዘሮች ሁሉ ያ ኃጢአት የአዳም በደል በዘር ዘር ሁሉ በሰው ልጆች ሁሉ ይተላለፍ ስለነበረ ንጹሕ የሆነ ሰው አልነበረም። ነገር ግን ከዛ ኃጢአት የቀረች ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ክርስቶስ ከእሷ ሰው ሆነ። ሰይጣን አጥብቆ የሚጠላት ለዚህ ነው ማለት ነው። በዮሐንስ ራእይ ምዕራፍ 12 ላይ ጥቂት ጊዜ እንዳለው አውቆላል። ጥቂት ጊዜ እንደቀረው ስላወቀ ዲያብሎስ ምን አደረገ? ያቺ ወንድ ልጅ የወለደችው ሴት አሳደዳት ይላል። ዮሐንስ ራእይ ምዕራፍ 12 ቁጥር 1 ጀምሮ እዛው ክርስቶስ ከማን ከእሷ እንደተወለደ ደግሞ ይናገራል ማለት ነው። በሰማይ ምልክት ታየ፣ ፀሐይን ተጎናጽፋ ጨረቃን ተጫምታ እያለ የሚቀጥለው ክርስቶስ እንደሆነ ያቺ ወንድ ልጅ የወለደችው ሴት አሳደዳት፣ ጥቂት ጊዜ እንዳለው አውቆ አሁን ያሳድዳታል ማለት እስካሁን ማለት ነው። ለዚህ ነው መጨረሻ ቁጥር ላይ ከዘሯ የቀሩትን ልዋጋ ሄደ፣ የክርስቶስ ምልክት ያለባቸውና ከዘሯ የቀሩትን ልዋጋ ሄደ ማለት ዲያብሎስ እስካሁን ይዋጋታል ማለት ለምን ስራውን አፈረሰችበት። በሌላ መልኩ ማለት ስራው የፈረሰው በሌላ በአንድም በእመቤታችን በቅድስት ድንግል ማርያም ነው። ሌሎች ለምን ልክ እንደዚህ ዘመን መጨረሻ ላይ በኋላ ስለሚመጣበት ዲያብሎስ የሰራቸው ሴራ ውስጥ አንዱ በዘር መተላለፍ ነው አንዱ ማለት ነው። ኃጢአቱን በዘር እንዲቀጥል ማድረግ ከአንዱ ከአባት ወደ እናት፣ ከአባት ወደ ልጅ፣ ከልጅ ወደ ልጅ ልጅ እያለ እንዲቀጥል ያደረገበት ስልት ስላለው ያን አስቀረበት። አዳም ከአዳም ይወለድ በሙሉ የሲኦል የሚሆን ብቻ ነበር ማለት ያንን አስቀረችበት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ማለት ነው። እንግዲህ አዳም ወደቀ ሲባል ባህሪ ጎሳቆለ የሚለው ባህሪውን አጣ ማለት ለምሳሌ ገነትን ማጣት አንዱ የባህሪ ነው ማለት ገነትን አጣ፣ ባለዕዳ ሆነ፣ ሞትን ዕዳ ተሸከመ። ያን የሚከፍልለት ደግሞ ክርስቶስ ብቻ ነው ማለት መስቀል ላይ ሆኖ የከፈለልን ዋጋ እሱ ነው ማለት። ስለዚህ በዓሉን ስናከብር የተከፈለልን ዋጋ ምን ነበረ ብለን ካላሰብን የክርስቶስ መምጣት ወይ ደግሞ በዓላችን ዝም ብሎ በዓል ይሆናል ማለት ትርጉም የሌለው በዓል ይሆንብናል ማለት ነው። እሱን ነው ማሰብ ያለብን። በዓላትን ስናከብር በማስተዋል ምን ነበር የሆነልብን፣ ምን ነበር የተደረገልን፣ ምን ነበረ ደግሞ እሱ ባይሆን ኖሮ ምን ነበር የሚሆንብን ብሎ ማሰብ ይጠይቃል ማለት ነው። ሌላ ገነትን ማጣት ነው። ገነትን አዳም የነበረችውን ርስት አጣ፣ ከገነት ተባረረ። አዳም የገነት ኗሪ በገነት የሚኖር ሰው ነበር። ነገር ግን ያንን በመበደሉ የእግዚአብሔርን ትእዛዝ በማፍረስ ገነትን አጣ ማለት አዳም ላይ ሆነው ይሄ ማለት ነው። ይህንን መጀመሪያ ማሰብ አለብን። ክርስቶስ ተወለደ፣ ተጠመቀ የምንላቸው ነገሮች ተጠመቀ። ለምሳሌ ክርስቶስ ያደረጋቸው ሲወለድ፣ ሲጠመቅ፣ ሲያስተምር፣ ምስጢረ ቁርባን ሲሰራልን፣ ሲሞት፣ ሲነሳ በሙሉ ማሰብ ያለብን አዳም ላይ ምን ሆኖ ነበረ? ክርስቶስ ያንን ለመመለስ ይሄ ሁሉ የሆነበትን አሁን እስካሁን ያወራነውን በሙሉ አዳም ላይ የሆነውን በሙሉ ለመመለስ ነው የመጣ ማለት ነው። ለምሳሌ ጸጋውን ለመመለስ ነው። የጸጋ ልብስ ነበር። አሁን ደግሞ ጸጋውን ለመመለስ፣ ኃይሉን ለመመለስ፣ እንዲሁም ደግሞ እንግዳ እንዳይሆን የእግዚአብሔር መንግስት ወራሽ እንዲሆን የእግዚአብሔር ልጅ መባልን ባሪያ ሆኖ ስለነበረ ማለት ነው። የእግዚአብሔር ባሮች ነበረ። ክርስቶስ ነው ይህንን የመለሰልን ማለት ነው። እስካሁን የእግዚአብሔር ባሮች ትባሉ ነበር። አሁን ግን ከዚህ በኋላ ግን የእግዚአብሔር ልጆች ትባላላችሁ አለን። የእግዚአብሔር ልጆች መባልን ከዚህ ይበልጥ ሌላ ጸጋ በረከት የለም። እግዚአብሔር እስከዚህ ድረስ ነው ማለት ነው። ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እስከዛ ጊዜ ድረስ ግን ክርስቶስ ሰው እስከሚሆን ድረስ ሰው ሆኖ እስካዳነን ድረስ ግን ሰው ሆኖ ባያድነን ኖሮ ግን ባሮች እንባል ነው። ባሮች ነው የምንባለው። የዲያብሎስ የግብር ልጆች የዲያብሎስን ስራ ሀሳብ እየፈጸምን የምንጓዝ ነው ማለት ነው። ለዚህ ነው ቅድም ያነበብኩላችሁ ይህንን ነው ማለት ነው።
ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና እያለ ይቀጥላል ማለት ነው። በተለይ ቅዱስ ዮሐንስ በተለየ መልኩ ወንጌሉን እና መልእክቱን ሲጽፍ የክርስቶስን አምላክነትና ማንነት በግልጽ ስለሚናገር እኛ የተወለድነው ከእግዚአብሔር እንድንወለድ አደረገ። ክርስቶስ የእግዚአብሔር ልጅ ነው። እኛ ደግሞ የእግዚአብሔር ልጆች እንድንባል በጸጋ ደግሞ የእግዚአብሔር ልጆች እንድንሆን አደረገን ማለት ነው። የእግዚአብሔር ልጅ የሆነ ደግሞ አባቱ ፈጣሪው አምላኩ አባቱ እግዚአብሔር ስለሆነ ማን ይደፍረዋል? እግዚአብሔር ሰይጣን ይህን መባል መስማት አይፈልግም። የእግዚአብሔር ልጅ መባልን ፈጽሞ አይሰማም፣ አይፈልግም ማለት ነው። ከመጀመሪያ የእሱን ሀሳብን እየፈጸም እንድንኖር ነው። አዳምን እና ሔዋንን ወይ ደግሞ በአጠቃላይ ሰው ልጅ ሊያደረገው ይሄ ነው። አዳም ይህን አጥቶ ነበር ማለት ነው። መጀመሪያ ይህንኑ ማሰብ ያለብን ማለት በዓል ስናከብር በአጠቃላይ ከክርስቶስ ጋር የተገናኙ በዓላትን ስናከብር በአጠቃላይ በክርስትና ውስጥ የምናደርጋቸው በዓላት በሙሉ ከድነታችን ጋር የተገናኙ ስለሆነ ይህንን ማሰብ አለብን መጀመሪያ ማለት ነው። ወጣቱ በተለይ በዚህ በመረጃ ዘመን የተጋለጥን ሰዎች እነዚህ የሆነብን ነገር ማሰብ አለብን። ራቁታችን ስንሄድ ለምንድን ነው ራቁታችን የምንሄደው ብሎ ማሰብ ይጠይቃል። ለምን ብሎ መጠየቅ ይጠይቃል ማለት ነው። አዳም ራቁቱን ሆኖ ነበርና በዚህ ዘመን ደግሞ ዲያብሎስ ትውልዱ ራቁቱን እንዲሄድ ያደርጋል ማለት ነው። ኃይል አጥቶ ነበር አዳም። ዛሬ በዚህ ዘመን ያለ ሰዎች ምን ያደርጋል? ስጋዊ ነገሮች ላይ ብቻ እንድናተኩር በማድረግ ኃይላችን እንድናጣ ያደርገናል ማለት ነው። ኃይል ማጣት ማለት የስጋ ፍቃድ መፈጸም፣ የስጋን ፍቃድ ብቻ መፈጸም፣ የስጋን ፍቃድ መፈጸም ሞት ነው ይላል ቅዱስ ጳውሎስ ማለት ሞት እንደሆነ፣ ኃይል ማጣት እንደሆነ፣ ኃይል እያጣን እንገኛለን ማለት ነው። ክርስቶስ የዋለን ውለታ ሊያስቀርብን ነው ዲያብሎስ እየሰራ የሚሰራ ማለት ነው። ሌላ እንግዳ መሆን፣ የገነት እንግዳ መሆን፣ የእግዚአብሔር መንግስት የእናንተ ናት፣ ገነት የእናንተ እኮ ናት እያለ ክርስቶስ እያስተማረ እየነገረን፣ ነገር ግን የእናንተ እኮ አይደለችም እያለ በኃጢአት እንድንሸማቀቅ፣ ኃጢአት ውስጥ ተዘፍቀን እንድንቀር፣ ኃጢአት እንድንፈጽም በማድረግ እንግዳ እንድንሆን ያደርገናል ማለት ነው። ተጠራጣሪዎች እንድንሆን ያደርገናል። ለምሳሌ ደግሞ ባህሪያችን የተጎሳቆለ ሰላም አልባ ሆነናል በዚህ ዘመን ማለት የምንፈራ፣ የምንደነግጥ፣ የምንጨነቅ፣ መሸሸግ፣ መደበቅ የምንመርጣል። ለምን? ዲያብሎስ አዳምን ያደረገው ይሄንን ነው ማለት ነው። ሰላሙን አጥቶ ተደበቀ። ዕፀ በለስን ሲበላ ሰላም ከሱ ሲለይ የሚደነግጥ፣ የሚሸሸግ፣ የሚፈራ ሆኖ ተገኘ። ነገር ግን ክርስቶስ ሲወለድ ክርስቶስ የዋለልን ውለታ ወይ ደግሞ የዋለልን የከፈለልን ዋጋ ምንድን ነው? ከዚህ በኋላ እግዚአብሔር የፍርሃትን መንፈስ አልሰጠንም ብሎ እስክንናገር ድረስ ነው። የፍርሃትን መንፈስ አለም የሰጠን፣ እንድንፈራ ግን አደረገ ማለት ነው። የእግዚአብሔር ልጆች ሆኖ ጠባቂ ሆኖ ጠባቂ መልአክ እያለ ነገር የምንፈራ የምንደነግጥ ማድረጉ ምንድን ነው? ዲያብሎስ ምንድን ነው? ባህሪያችን እንዲጎሳቆል ማለት ያደረገ ማድረጉ ነው። ያንን እያለማመደን ይገኛል ማለት ነው። ነፃነት ማጣት፣ ህይወትን ማጣት ወይ ደግሞ ሕያውነትን ለዘላለም መኖርን ማጣት፣ እግዚአብሔርን መምሰልን ማጣት። ኃጢአት ከሰራ ከዲያብሎስ ነው ይላል። መልካችን አሳጥቶናል ማለት ነው። ኃጢአት እንድንሰራ ካደረገን በኋላ መልካችን እንድናጣ ያደርገናል። ባለ ዕዳ ያደርገናል። ኃጢአት ሰርተን ሞትን ዕዳ እንድንሸከም ያደርገናል። ሲኦል እንድንገባ ዕዳ የሲኦል ዕዳ ያሸክመናል ማለት ነው። ኃጢአት ሰራ ሁሉ እንግዲህ ወደ እረፍት ስለማያገኝ ማለት ነው። ሌላ ገነትን ማጣት ነው። መጨረሻ ላይ ገነትን ማሳጣት ነው። ሰይጣን እንግዲህ ከሰማይ ከወደቀ ጊዜ ጀምሮ የሰራው ስራ ምንድን ነው? የራሱ መንግስት አደላድሏል በዚህ ዓለም ላይ ማለት ነው። የራሱ መንግስትን ያደላደለው ማለት ነው። ያንን መንግስቱን የእግዚአብሔር መንግስት ካጣን በኋላ የራሱ የቀረው የእሱ መንግስት ስለሆነ የእሱ እንድንወርስ ማድረግ ነው የእሱ ስራ ማለት ነው። አጥብቆ የሚሰራ ይሄንን እግዚአብሔርም አጥብቆ ይሰራል፣ ዲያብሎስም ያለመታከት ይሰራል መንግስቱን ማለት ነው። አባቶች ሲያስተምሩ ሰይጣን ተስፋ የለውም፣ ነገር ግን ተስፋ አይቆርጥም ይላሉ። የሰው ልጅ መፈተን ላይ ተስፋ አይቆርጥም። የወደቀው ለዚህ ነው። የወደቀው ሲኦል እንደሚገባ ያውቃል። ክርስቶስን በጌርጌሴኖን ክርስቶስን ሲያገኝ ሰይጣን ምን አለው? ኢየሱስ የእግዚአብሔር ልጅ የእግዚአብሔር ልጅ እንደሆነም ያውቃል። የእግዚአብሔር ልጅ ያለ ጊዜያችን ለምን መጣ አለው። ልታጠፋን ለምን መጣ? ያለ ጊዜያችን እኮ ገና እንደሆነ እኮ የምናውቀው ያውቃል። ሰይጣን በሲኦል እንደሚጣል በገሃነመ እሳት እንደሚጣል ያውቃል ሰይጣን ማለት ነው። የሰው ልጅ ግን ይሄን አይነግረውም። በተለይ በዚህ የመረጃ ዘመን ሁሉን ነገር የእግዚአብሔር አስመስሎ ስልጣኔ እያስመሰለን የእግዚአብሔርን እንዲመስል በማድረግ የሰው ልጅ እያታለለ ይገኛል። እሱን በኋላ ስለሚመጣበት ማለት ነው። ስለዚህ የሰው ልጅ የሆነበትን ቀድሞ ማወቅ አለበት። የሆነብን ይሄ ነበረ ማለት ነው። በዓሉ ስናከብር ይሄ የሆነብንን ማሰብ አለ። ክርስቶስ የዋለልን የከፈለልን ዋጋ ይህን ሊመልስልን እንደሆነ ልናስተውል ይገባናል ማለት ነው። ሌላ መልኩ ክርስቶስ ያንን ለመመለስ ደግሞ ምን አደረገ? ክርስቶስ አምላካችን አዳም ያጣውን የገባለት ቃል ኪዳን ነበረ። ከሰው ከልጅ ልጅ ተወልጄ አድንሃለሁ ብሎታል።
ነገር ግን ያንን ለመመለስ የሄደበትን መንገድ ልናስተውል ይገባናል ማለት ነው። ዛሬ በዚህ ዓለም ላይ የትምህርት ተቋማት ወይ ደግሞ የሀገሪት ሊሆን ይችላል የዓለም ትምህርት ስርዓት አንድ ሰው ሙሉ የሚያደርጉበትን ስለ አንድ እውቀት የሚያስጨብጡበት የራሳቸው ስልት አላቸው። ከአንደኛ ክፍል ጀምሮ፣ ዛሬ ደግሞ ከመዋዕለ ሕፃናት ጀምሮ፣ ከ nursery እያለ ጀምሮ እስከ መጨረሻ እስከ ከፍተኛ ትምህርት ተቋማት እስከሚገቡ ድረስ የሚያስተምሩበት የራሳቸው ስልት አላቸው። አንዱ ከአንዱ ቀድሞ አይመጣም። Nursery ላይ መማር አለባቸው እያለ ይቀጥላል። ክርስቶስ የማዳን ስራውን የሰራ ከመጀመሪያ ጀምሮ ነው የጀመረው ማለት ነው። ስለዚህ ይህንን ማሰብ ያለብን ማለት ነው። ለምሳሌ ወደዚህ ምድር ከመምጣቱ ከመገለጡ አስቀድሞ ክርስቶስ በአባቶች ይናገር እንደነበረ በአባቶች ነበረ፣ በነ አብርሃም በነ መልከ ጼዴቅ ክርስቶስ እንዴት ያንን ለአዳም የገባውን ቃል ኪዳን እንዴት እንደሚፈጽም በአባቶች ተስፋ ኖሮ ነበረ። በተለይ በእስራኤላን ታሪክ የእስራኤልን ታሪክ እንደ ናሙና መውሰድ አለብን። ክርስቶስ የመገለጡን የእስራኤል ሕዝብ የእግዚአብሔር ሕዝብ የተባሉ እስራኤላውያን ለዚህ ዓለም ለአዳም ለሰው ልጅ የሚፈጽመውን የማዳን ስራውን በሕዝበ እስራኤል ላይ ይፈጽም እንደነበረ ማለት ነው። በአባቶች ተገልጦ በአባቶች በነ አብርሃም መስዋዕት የሚያቀርቡበትን በነ ኖህ በመልከ ጼዴቅ እያለ ይናገር ክርስቶስ አምላካችን ወደዚህ ምድር መጥቶ የሰው ልጅ እንዴት እንደሚያድን ይናገር እንደነበረ፣ ከዛም በነቢያት ደግሞ በግልጽ ከእግዚአብሔር ተቀብሎ ለሰው ልጅ በመናገር ተስፋ እንዲኖራቸው የሰው ልጅ ተስፋ እንዳይቆርጥ ያ እግዚአብሔር ለአባቶች የገባው ቃል ኪዳን ይፈጸማል እያለ ሲናገር እንደነበረ፣ ከዛ በኋላ ያ የነቢያት ትንቢት የአባቶች ምሳሌ በመፈጸም በክርስቶስ መወለድ ተፈጸመ ማለት ነው። ክርስቶስ ተወለደ ማለት ሲወለድ ሰይጣን በአዳም ዘር ውስጥ ይተላለፍ የነበረው የአዳም በደል ወይ ደግሞ የሰው ልጅ ላይ የተላለፈው ኃጢአት እንዲቀር ያለ ሰው ያለ ወንድ ዘር ተወለደ ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ተወለደ ማለት ነው። በፍጹም ተዋህዶ ተወለደ። መወለዱን ስናስብ የቀረልን ምን ነበረ ብሎ ማሰብ ይጠይቃል። አሁን ደግሞ ማለት ነው ምን ነበር የቀረልን? በዘር ይተላለፍ ነበረ። በአንድ ሰው ምክንያት ሞት ወደዚህ ምድር መጣ ስለሚል ቅዱስ ጳውሎስ ነው። በአንድ ሰው ነው ሞት ወደዚህ ምድር የመጣ። የሰው ልጅ ዘር አንድ ነው። ዘሩ አንድ ነው ማለት የሰው ልጅ የእንስሳት ዘር አለ፣ የእጽዋት ዘር አለ፣ ሌላ ዘር የለም ማለት የሰው ልጅ የእንስሳት የእጽዋት ዘር ነው ያለው። እንዲህ በዙ የተፈቀደላቸው እነዚህ ዘሮች ማለት ነው። የሰው ልጅ አንድ ዘር ነው ማለት ነው። ስለዚህ ይህ አንዱ ዘር አዳም ተፈጠረ፣ እኛ ደግሞ ከአዳም እየተወለድን እንበዛለን ማለት ነው። መብዛት ነው እኛ ድርሻ ማለት ነው። ዘር አንድ ጊዜ የተፈጠረ አዳም ነው። ስለዚህ ያ ዘር በኃጢአት ስለቆሸሸ ወይ ደግሞ መርገም ወይ ደግሞ በደል ስላለበት በዛ ምክንያት ሁሉም ሰው በደለኛ ሆነ ማለት ሞትን የሚሸከም ቅድም ያልነው አዳም ላይ የተላለፈ በሙሉ የዛ ባህሪ የዛ ጠባይ ተካፋይ ሆኖ ተገኘ ማለት ነው። ተወለደ ክርስቶስ ያንን አስቀረልን ማለት ነው። ከዛ ደግሞ ተወለደ፣ ከዛ ተጠመቀ። ደግሞ የእግዚአብሔር ልጅነት አተን ስለነበረ በዚህ ነው የእግዚአብሔር ልጅነት የምታገኙ ብሎ ደግሞ በመጠመቁ እኛ የእግዚአብሔር ልጆች መባልን አገኘን። ሁለተኛ ተወለድን ማለት ነው። አሁን እኛ ክርስቲያኖች ከሰው ልጆች ከዚህ ዓለም ካለው ሰው የምንለየው ሁለተኛ ልደት አለን ማለት ነው። ሁለተኛ ልደት አለን። ሁለተኛ ልደት ደግሞ ከመንፈስ ቅዱስ ስለሆነ ከስጋ የተወለደ ስጋ ነው፣ ከመንፈስ ቅዱስ የተወለደው መንፈስ ነው እንዲል ያንን ከእግዚአብሔር መሆን መወለድን ጸጋ አገኘን ማለት ነው። ሌላ ደግሞ ክርስቶስ አስተማረ። አያችሁ ሂደቱን እንዴት እንደሄደ ማለት ነው። ተወለደ፣ ተጠመቀ፣ ከዛ አስተማረ፣ ማስተማር ጀመረ። ሲያስተምር ታምራትን እያደረገ ከደዌ ስጋ ይፈውስ እንደነበረ፣ በማስተማሩ ደግሞ ነፍሳችን ሲያድን እንደነበረ፣ ነፍሳችን የምትድነው በእግዚአብሔር ቃል ነው ማለት ነው። አሁን በዚህ ዘመን ደግሞ የእግዚአብሔር ቃል ለእግዚአብሔር ቃል ያለን ትኩረት ምን ይመስላል? ነፍሳችን ትድናለች። በእግዚአብሔር ቃል ነፍሳችን የምትድነው ነፍሳችን ናት። በእግዚአብሔር ቃል የምትድነው ነፍሳችን ናት። እግዚአብሔር አስተማረ። ምን አስተማረ? ጸሎት አስተምሮናል። ጸልዩ ነው። ወደ እኔ ከእኔ ጋር መኖር የምትችሉ በመጸለይ ነው፣ በመጾም ነው፣ በመስገድ ነው እያለ ይህን ሁሉ አድርጓል ክርስቶስ ማለት በተግባር ማለት ነው። መልካም የሆኑ ስነ ምግባራትን፣ ትሕትናን፣ መታዘዝን ያላስተማሩ ነገር የለም። ከእኔ ተማሩ ደግሞ ብሎናል ማለት ነው። አባቶቻችን በምሴተ ሐሙስ ከሚፈጽሙት ውስጥ አንዱ የእግር ማጠብ ስራ ነው። እግር ያጥባሉ፣ እናንተም እንዲሁ አድርጉ ነው። መታዘዝን፣ ትሕትናን፣ ራስ ዝቅ ማድረግ ነው። ቤተክርስቲያን ደግሞ እግዚአብሔር ያስተማረን ማለት ነው።
አገልጋዩ የሚታዘዝ እንደ ክርስቶስ ማለት ነው። ክርስቶስ ሊያገለግል ወደዚህ መጣ ማለት ነው። ሊያገለግል ነው እንጂ ሊገለገል አይደለም ማለት ነው። እንግዲህ ዛሬ ይህ ካልሆነ ከአትሮኖስ ላይ ውረድ ብለን በመዝሙር እንደምንዘምር ሁሉ ያንን ልናስተውል ይገባናል ማለት ነው። ትሕትናን ካልተማርን ማለት ነው። በጎ ምግባርን አስተማረን ማለት ነው። ሌላ በዮሐንስ ወንጌል ምዕራፍ 6 ቁጥር 45 ላይ በትንቢት የተነገረ ነበረ። ይህ ማለት ነው ከእግዚአብሔር የተማሩ ይሆናሉ። በፊት ዲያብሎስ አስተምሮ ነበር። ዲያብሎስ ያስተማረን ትምህርት ከገነት መውጣትን ነው፣ ከእግዚአብሔር መለየትን ነው። ነቢያት ያስተማሩን ደግሞ ወደ እግዚአብሔር መመለስን ነው። እግዚአብሔር እንዲህ አለ፣ እግዚአብሔር እንዲህ ይላል ብሎ ሲያስተምሩ ነበር። ክርስቶስ ግን ራሱ መጥቶ አስተማረን ማለት ከእግዚአብሔር የተማሩ ይሆናል። እኛ ከእግዚአብሔር ነው የተማርን ማለት ነው። ሐዋርያት አባቶቻችን ቃል በቃል ከክርስቶስ የተማሩትን መንፈስ ቅዱስ የነገራቸውን ነገሩን። ከእግዚአብሔር የተማሩ ይሆናሉ። እግዚአብሔር ራሱ መጥቶ አስተማረን ማለት ነው። ከእመቤታችን ተወልዶ አስተማረን። እንግዲህ ከዚህ በላይ የሚበልጥ ለሰው ልጅ ያልሆነን የሆነለት እግዚአብሔር የሆነለት ነገር ከአእምሮ በላይ ነው። የሰው ልጅ ይህንን ሊያስተውል ይገባል ማለት ከእግዚአብሔር የተማሩ ይሆናሉ። ዲያብሎስ ያስተማረን ትምህርት አልጠቀመን። ዛሬ ግን ዲያብሎስ ደግሞ ያንን ደግሞ እናገኛለን። ደግሞ ቅዱስ ጳውሎስ ለጢሞቴዎስ ሲጽፍ በመጀመሪያ መልእክት ምዕራፍ 4 ላይ በመጨረሻ ዘመን ብዙዎች የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ። ትውልዱ አሁን እየተማረ ያለው የእግዚአብሔር ሀሳብ ነው ወይ? እየፈጸምን ያለ ነው፣ እየተመራንበት ያለ ነው የእግዚአብሔር ሀሳብ ነው ወይ የሰይጣን ሀሳብ ነው? እሱ መለየት ይጠይቃል ማለት ነው። ለምን ዲያብሎስ ብዙ ነገር አስተምሯል። ለዚህ ዓለም ያላስተምረው ነገር የለም። እሱ ስለሚመጣበት ነው። ብዙ ነገር አስተምሯል። ክርስቶስ ሌላ ያደረገልን ምንድን ነው? ይህንን አዳም ላይ የወደቀውን አዳም ላይ አጥቶ የነበረውን ለመመለስ ምስጢረ ቁርባን ይሰራለት። ለሰው ልጅ ምስጢረ ቁርባን የሰራ ማለት ሰው ስጋና ደሙን የክርስቶስን የእግዚአብሔርን ስጋ ደም ሲቀበል ወይ ደግሞ ስጋውን ሲበላ ደሙን ሲጠጣ እግዚአብሔር በላሱ በውስጡ ያድራል። ሰውን ስጋው ከስጋው ነፍሱ ደሙ ከደሙ ጋር ተዋህዶ ሟች ሕያውነትን ቅድም አጥቶ የነበረን ሕይወት ሕያውነትን ያገኛል ማለት ነው። እግዚአብሔር መምሰልን ያጣል ያገኛል ማለት ነው። ስጋውን የበላ ደሙን የጠጣ እግዚአብሔርን ይመስላል። ነፃነት ያገኛል። ሕያውነትን ለዘላለም መኖርን ያገኛል። እግዚአብሔርን መምሰልን ያገኛል። ባለ ዕዳ አይሆንም። ለምን? ዕዳውን የሚሰርዝለት ስጋና ደሙ በውስጡ ስላለ ማለት ነው። ሌላ ገነትን ያገኛል። ገነት አጥቶ የነበረው አዳም የተዋህደው ስጋ እና ደሙ በውስጡ ስላለ ገነትን መግባት ይችላል ማለት ነው። ስለዚህ አዳም አጥቶ የነበረው ለመመለስ ነው። በአጠቃላይ ራቁቱን ሆኖ ጸጋ ያገኛል፣ ኃይል ያገኛል፣ እንግዳ መሆን ይቀራል፣ ሰላምን ያገኛል። ስጋና ደሙን የተቀበለ ሰላሙን ያገኛል። በቃ ለዚህ ነው በዮሐንስ ወንጌል ምዕራፍ 6 ላይ ያለው ነው ይሄ ቃል ማለት ነው። ለዘላለም መኖርን ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። አሁን አዳም አጥቶ የነበረው ሕይወትን ዘላለማዊነትን የሚመልሰው ምስጢረ ቁርባን የሰራለት ማለት ነው። ከዛ የቀረው አንዱ ምስጢር ነው። እሱ ምስጢረ ትንሣኤ ነው። ክርስቶስ አምላካችን ሞቶ የሞተው ስለኛ ሆኖ የሞተው ማለት ነው። አዳም የሚሞተው እንደዚህ አይነት ሞት አልነበረም። ከክርስቶስን ሞት አይነት ሞቶ የእሱን አይነት መቀበር ተቀብሮ የእሱን አይነት መነሳት እንዲነሳ ነው። ስለዚህ በዓሉ ስናከብር የእኛን ትንሣኤ ማሰብ ያለብን ማለት ነው። የክርስቶስን ትንሣኤ ብቻ የምናከብር ከሆነ የእኛን ትንሣኤ የማናስብ ከሆነ እየተመራን ያለው በስሜት ነው ማለት ነው። ወይ ደግሞ በእውቀት ነው እየተመራን ያለው፣ ወይ ደግሞ በልማድ ነው እየተመራን ያለው። ልማድ ሆኖብናል። በተለይ የምናደርጋቸው ስርዓቶች፣ ዝግጅቶች በሙሉ ይህንን ይመስላሉ፣ ስሜትነት ያንጸባርቃሉ እንጂ ክርስቶስ ለእኛ ተነሱ፣ እኔም እኮ የምነሳ ሆኛለሁ፣ እኔ እኮ መነሳትን አግኝቻለሁ፣ የክብር ትንሣኤ ማግኘትን እንዴት ነው ማገኘው ብሎ ማሰብ አለበት ማለት የሰው ልጅ ማለት ነው። ስለዚህ በዛን ቀን ከዚህ ጋር የሚሄዱ ምስጢረ ቁርባንን በመፈጸም ስጋውና ደሙን በመቀበል ከመጀመሪያ ተነስቶ ማለት ነው እኛ ድርሻ ላይ የኛ ድርሻ ስላለ ማለት የኛን ድርሻ ያንን ድርሻ መወጣት ነው የሚያስፈልገው ማለት ነው። አንደኛ ድርሻ ምንድን ነው? ሃይማኖት። ሃይማኖት ሲኖረን ሃይማኖት ማለት ማመንና መታመን ነው። በእግዚአብሔር ማመን ነው ማለት ነው። በእግዚአብሔር ማመን ለሱ መታመን ለምን ያደርሰናል? ክርስቶስ ለሰራልን አካሄድ ወይ ደግሞ ክርስቶስ ለከፈለልን ዋጋ እንድንበቃ ያደርገናል ማለት ነው። ክርስቶስ ተጠመቀ፣ ተወለደ፣ ተጠመቀ፣ አስተማረ፣ ምስጢረ ቁርባን ሰራን፣ ትንሣኤ ሙታን አሳየን። ይህንን ስናስብ ሃይማኖት ካለን ነው ክርስቶስን የምንጠመቀው ማለት ነው።
መጠመቅ ሃይማኖት ሊያስፈልገናል ማለት ነው። አንዱ ድርኛ ድርሻ ምንድን ነው? ሃይማኖት ነው ማለት ነው። ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ክርስቶስ የሰራል ይህንን ነው ማለት ነው። ዲያብሎስ ደግሞ በተቃራኒ ይህን ሌላ ስራ ሲሰራ ደግሞ እንመለከት፣ እሱ መጨረሻ ላይ ስለምንመለከት ማለት ነው። ዲያብሎስ ሌላ ስራ ደግሞ ይሰራል። ክርስቶስ መንገዱ ይሄ ነው፣ መንገዱ እኔ ነኝ ብሎ ነግሮናል ማለት ነው። በሱ መንገድ ላይ ማን እንዳለ ቅዱሳን መላእክት፣ ሌሎችም በሱ መንገድ ላይ በእግዚአብሔር መንግስት ውስጥ ማን ማን እንዳሉ ነግሮናል ማለት ነው። እሱ መንገድ ነው መያዝ የሚያስፈልገው። ስለዚህ ሃይማኖት የመጀመሪያ ነው ማለት ነው። በሌላ መልኩ ጥምቀት ያስፈልጋል ማለት ነው። ክርስቶስ እንደተጠመቀ ሁሉ እኛ ስንጠመቅ ነው ይህንን ክርስቶስ የዋለን ውለታ ወይ ደግሞ የዋለ የከፈልን ዋጋ ውስጥ መሳተፍ የምንችለው ማለት ነው። ካልሆነ አይቻልም። ዳግም ካልተወለድን ካልተጠመቅ የእግዚአብሔር መንግስት መውረስ አንችልም። በሌላ መልኩ ከእግዚአብሔር መወለድ አንችልም። ከእግዚአብሔር የተወለደው የእግዚአብሔር መንግስት መውረስ የሚችለው ማለት ነው። አዳም አጥቶ የነበረው የእግዚአብሔር ልጅነት ስለሆነ እኛ ስንጠመቅ የእግዚአብሔር ልጅነት እናገኛለን። መኖራችንም የእግዚአብሔር መንግስት ይሆናል ማለት ነው። ካልሆነ ግን የቀረው አንዱ የሰይጣን መንግስት ነው። የሰይጣን መንግስት ወራሾች እንሆናለን ማለት ነው። ሌላ መንገድ መንግስት የለም። ከእግዚአብሔር እና ከሰይጣን መንግስት ውጭ ሌላ መንግስት የለም። ስለዚህ የሰው ልጅ ይህን ድርሻው ሊወጣ ይገባል። ሌላው ክርስቶስ ያደረገልን ሌላው ምስጢረ ቁርባን ነው። ምስጢረ ቁርባን የሰው ልጅ ሊያደርገው የሚገባ ነው ማለት ነው። ስጋና ደሙን ክርስቶስ ስጋና ደሙን መቀበል አለብን ማለት በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ያለው በዮሐንስ ወንጌል ምዕራፍ 6 ላይ የተጻፈውን ተግባራዊ ማድረግ ነው። ስጋን የበላ ስጋን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ዛሬ እኛ በዓሉን ስናስብ ስናከብር፣ በአጠቃላይ በክርስትና ሕይወት ስንኖር መቼ ከዚህ ዓለም ሲል የምንሄድበትን ቀን ስለማናውቅ ዕለት ዕለት መጠመቃችን ማሰብ፣ የእግዚአብሔር ልጅ መሆናችን፣ ልጆች ሲወለዱ ገና ከመጀመሪያም የእግዚአብሔር ልጅነት እንዲያገኙ፣ ለምን ዲያብሎስ ደግሞ ይህን የሚያስቀርበት መንገድ ስለሚሰራ ነው። ለምሳሌ ሕፃናት ሳይጠመቁ በጠንቋይ ቤት እንዲመረቁ ይደረጋል። በጠንቋይ ቤት ጠንቋይ እንዲመርቃቸው በጠንቋዩ ላይ ያደረው የዛር መንፈስ የሰይጣን መንፈስ የዛን ሕፃን የራሱ ያደርገዋል ማለት ነፍሱን ስጋውንም ይቆጣጠራል፣ የራሱ ያደርገዋል ማለት ነው። ይሄ በትክክል በዓለማችን በሀገራችን ላይ የሚከናወን ነው ማለት ነው። ለምሳሌ በተለያየ ቦታ ይህን ይደረጋል ማለት ነው። በኦሮሚያ እንደ ሀገሩ ይወስናል። እንደ በአማራ ክልል፣ በትግራይ፣ በደቡብ ስርዓቱ ሊለያይ ይችላል እንጂ በሁሉም ቦታ ይህን ሰይጣን የእግዚአብሔር ልጅነትን የሰው ልጅ እንዳያገኝ የሚለማመድበት የራሱ ስርዓት አለው በዚህ ምድር ላይ ማለት ነው። እኛ ትኩረት ያልሰጠነው ይሄ ነው ማለት ነው። በእኛ ዘንድ ትኩረት ያጣው ብዬ ርዕስ የሰጠሁት ለዚህ ምክንያት ነው። ትኩረት አጣ ማለት ነው። ለምንድን ነው የሚመረቀው? የሰው ልጅ ሕፃን ክርስትና ሳይነሳ ሳይጠመቅ ሀመቺሳ እየተባለ ይሰጣል። የራሱ አካሄድ አለው ስርዓት። ሀመቺሳ ደግሞ የራሱ ስርዓት አለው። ጠንቋዩ እንዲያቅፈው በማድረግ ይደረጋል። ወይ ደግሞ ጠንቋዩ ልጁን ሕፃን ወንበር ላይ አስቀምጦ ሕፃኑን በመመረቅ በራሱ ላይ በመትፋት የራሱ ስርዓት አለው። ዞሮ በአንድም በሌላ የሚፈጸም ከእግዚአብሔር ውጭ የሚደረጉ ስርዓቶች ስለሆኑ ሰይጣን የራሱ ልጅ የሚያደርግበት መንገድ የሚለማመድበት መንገድ እንደሆነ ልናስተውል ይገባናል። ትኩረት ልንሰጠው ይገባናል ማለት ነው። ከእግዚአብሔር የተወለዱ ሰዎች ልንሆን ይገባናል ማለት ነው። ምስጢረ ቁርባን እግዚአብሔር ስለሰራልን ስጋና ደግሞ መቀበል አለብን። በሌላ መልኩ ደግሞ መልካም ስነ ምግባር ሊኖረን ይገባናል። ክርስቶስ ጸልዩ ብሎናል፣ ስገዱ ብሎናል፣ ጹሙ ብሎናል፣ ጾሙም አሳይቶናል፣ ጸልዮም አሳይቶናል። መልካም ስራ መግባትን መስራትን፣ ትትና ያላደረገው ነገር የለም ክርስቶስ ከኃጢአት ውጭ ማለት ነው። እነዚህን ሁሉ ከክርስቶስ ልንማር ይገባናል። ከእኔ ተማሩ እኔ ትሁት ነኝና። ትትና ያለ ትትና ያለ ጾምና ያለ ጸሎት ያለ ስግደት ስጋን ሳናሸንፍ የእግዚአብሔርን ፍቃድ ወይ ደግሞ የነፍስ ፍቃድ ሳንፈጽም ክርስቶስ የከፈለልን ዋጋ ውስጥ መሳተፍ አንችልም ማለት ነው። ስለዚህ በዓሉ ስናከብር እነዚህን አድርገናል ወይ ከጾሙና ከጸሎቱ ይልቅ በዓሉን ለማክበር ብቻ ትኩረት የምንሰጥ ከሆነ ያን ስጋ ይሆኖብናል ማለት ነው። በዓላችን በዘፈንና በዳንክራ በመጠጥ በመዝፈን በተለያዩ በዚህ ዓለም ላይ በሚደረጉ ነገሮች የምንፈጽም ከሆነ የምናሳልፍ ከሆነ ክርስቶስ የመጣ ለዚህ ጉዳይ አይደለም። ያንን ሊያስቀርልን ነበር የመጣ፣ የስጋ ፍቃድ ሊያስቀርልን ነበር የመጣው እንጂ የነፍስ ፍቃድን አይደለም። የነፍስ ፍቃድ ለመፈጸም እንጂ የስጋ ፍቃድ ለመፈጸም አይደለም ክርስቶስ ወደዚህ ምድር የመጣ ማለት ነው። ሰው ለነፍሱ ቢያጎድል ለስጋ ሁሉን ነገር ቢያደርግ ምን ይረባዋል እንደተባለ ማለት ነው። ምን ይጠቅም? ምንም እንደማይጠቅም። ስለዚህ በዓላችን የእግዚአብሔር በዓል የነፍስ በዓል ነው። የመዳን በዓል ነው። ወደ ቀደመ ክብር የመመለስ በዓል ነው። የነፃነት በዓል ነው። የጸጋ በዓል ነው። ሰላም የማግኘት በዓል ነው። ነፃነት የማግኘት በዓል ነው። ሕያውነት በዓል ነው።
እግዚአብሔርን መምሰል በዓል ስለሆነ የምናደርጋቸው ነገሮች በሙሉ ከዚህ ውስጥ የዚህ ነገሮች የዚህ አሁን የዘረዘርኳቸው ነገሮች ተካፋይ መሆን የሚያደርጉ ሊሆኑ ይገባል ማለት ነው። ካልሆነ ግን በዓላችን በዓሉ የእግዚአብሔር ድርጊታችን ግን የሌላ ሆኖ እናገኛለን ማለት ነው። የቀደመው አዳም ሲያደርግ ወይ ደግሞ ዲያብሎስ የሚያደርጋቸው ነገሮች ፍቃድ ሆኖ እናገኛለን ማለት ነው። ስለዚህ የሰው ድርሻ ይሄ ነው ማለት ነው። እነዚህ ተግባራት ሊፈጽም ይገባል። መንፈሳዊ ተጋድሎ ማድረግ አለበት። ኃጢአትን መቃወም፣ መንፈሳዊ ተጋድሎችን ማድረግ፣ እነ ጾም፣ ጸሎት፣ ስግደት እነዚህ የሚያደርግ ከሆነ የሰው ልጅ ክርስቶስ የከፈለ ዋጋ ውስጥ መሳተፍ እንጀምራለን ማለት ነው። ስለ ክርስቶስ እንደተወለደ እኛም ከእግዚአብሔር ክርስቶስ ከእግዚአብሔር ተወልዶ መጣ። እሱ እግዚአብሔር ሆኖ እሱም ከእግዚአብሔር ተወለደ። እኛ ስንጠመቅ ከእግዚአብሔር እንወለዳለን፣ የእግዚአብሔር ልጆች እንባላለን። ቃሉን እንሰማለን፣ ክርስቶስ ያስተማሩን ትምህርት። ሌላ መልኩ ደግሞ ምስጢረ ቁርባን እንሳተፋለን። ለዘላለም መኖር እናገኛለን ማለት ነው። ከዛ የሚቀረን በዚህ በስጋ ሞቶ ክርስቶስ በዳግም ሲመለስ ክርስቶስን የሚመስል የክብር ትንሣኤ መነሳት ነው የሰው ልጅ ይሄ ነው ማለት ነው። ስለዚህ ክርስቶስ ያደረገው ሲሞትም ሲወለድም እንዲሁም ደግሞ ሲጠመቅ ምስጢረ ቁርባን ሲሰራ ሲሞትም ሲነሳም ወደ ሰማይ ሲያርግም ማሰብ ያለብን ዕለት ዕለት በእኛ ሕይወት ውስጥ እነዛ እንደሚከናወኑ ማለት ነው። ለምሳሌ ክርስቶስ ተሰቀለ። ክርስቶስ ከሲኦል ሊያድነን ወደ ገነት ሊመልሰን እንደተሰቀለ ሞቶ ሞታችን ሊሞትልን የሞተው የእኛም ሞት ሊሞትልን ከሙታን ተለይቶ ተነሳ፣ እኛም እንድነሳ ሊያደርገን በሌላ መልኩ ወደ ሰማይ አረገ፣ እኛም ገነት እንድንወርስ አደረገን ማለት ነው። ፈያታዊ ዘየማን ጢጦስን ምን አለው? ክርስቶስ አምላኬ ሆይ እኔ ኃጢአተኛ በደለኛ ነኝ፣ ለአሁኑ ሲኦል ይገባኛል። ነገር ግን ዳግም እንደምትመጣ አውቄያለሁ፣ አምኛለሁ። ያን ጊዜ በመንግስት ስትመጣ አስበኛለሁ። ክርስቶስ ምን አለው? እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ብሎታል። በገነት ነው አንተ ዛሬ ነው መኖር የምትጀምረው። አያችሁ ትህትና ማን ራሱን መጀመሪያ ኃጢአቱን አሰበ። እኔ ሲኦል ነው የሚገባኝ አሁን፣ ነገር ግን ክርስቶስ ዳግም ሲመለስ በመንግስቱ እንዲያስበው ጠየቀ ማለት ነው። ስለዚህ የእኛ ድርሻ ምንድን ነው? በእግዚአብሔር በገነት መኖርን እግዚአብሔር የሞተልን ወደ ሰማይ ያደረገው እንደዚህ ነው የምታደርገው። ነገር ግን ክርስቶስ ባይወለድ ኖሮ ግን ስጋችን በመቃብር ነፍሳችን በሲኦል ትያዝ ነበር ማለት ነው። ክርስቶስ በተለይ መስቀል ላይ ሆኖ ዲያብሎስን የጠራበት ምክንያት ዛሬ በተለይ በዚህ ዘመን እኛ prank ብለን የምንጠራቸው ቃላት ከየት እንደመጡ ልናስተውል ይገባል። Prank ምንድን ነው? እኛ ብዙዎቻችን ሳናስተውል የምዕራቡ ዓለም በተለይ ከእግዚአብሔር ውጭ የሆኑ ሰዎች የሚያወጡት ብዙ ትምህርቶች አሉ። ሰይጣን አሁንም ትምህርት ላይ ነው ያለው ማለት ነው። ትውልድን እያስተምራል ከእግዚአብሔር የሚለይበትን። ለምሳሌ ክርስቶስ ምን አለ? መስቀል ላይ ሆኖ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ ብሎ በአራማይክ ቋንቋ ሲናገር ሰይጣን ምን አለ? ለካ ይሄ ሰው ነበር፣ እኔ እግዚአብሔር መስሎኝ ነበረ፣ ለካ እሱ ሰው ነው። ስለዚህ ነፍሱን በሲኦል ስጋውን በመቃብር አበሰብሳለሁ ብሎ አሰበ። ነገር ግን ክርስቶስ አምላክ ስለሆነ ሲኦልን እሱን አስሮ ሲኦልን ባዶ አደረጋት ማለት ነው። ይህን የተማርነው prank ከዚህ ትምህርት የመጣ ነው። ክርስቶስ መስቀል ላይ ያደረገውን ሰይጣን ደግሞ በሌላ መልኩ ትውልድን እያሳተ ይገኛል ማለት ነው። እንግዲህ ቅዱሳን አባቶቻችን እና ቅዱስ እግዚአብሔር ብቻ ነው prank ን ወይ ደግሞ ሰይጣንን ጥበቡን ባዶ ለማድረግ የሄዱበት መንገድ ማለት ነው። ለዲያብሎስ ወደ ገነት ሲገባ ፍጹም ዲያብሎስ መልኩን ይዞ አይደለም የገባ፣ በእሳት በእባብ ሰውነት ተዋህዶ በፍጹም ተዋህዶ እባብ መስሎ ከእባብ ጋር አንድ ሆኖ ወደ ገነት ገባ። ክርስቶስም ስጋን ተዋህዶ ወደዚህ ምድር የመጣበት ምክንያት አንዱ ይሄ ነው ማለት ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ የተባለው አንዱ ይሄ ነው ማለት ነው። ስራው አንዱ ይሄ ነው። እባብ መስሎ መሄድ፣ ክርስቶስን ሰው መስሎ መጣ ማለት ነው። እንደ ፍጹም ሰው ፍጹም አምላክ ሆኖ የመጣበት ምክንያት አንዱ ይሄ ነው። ጥበቡን ሊያፈርስበት ነው ማለት ነው። ጥበቡን ሊያፈርስበት የሱ ጥበብ ይሄ ነው። ተጠቀመ። ዛሬም በዚህ መልኩ የሰው ልጅ ያስታል ማለት ነው። ብዙዎቻችን አናስተውልም እንጂ እንግዲህ የዚህ ቻናል ዓላማ የመረጃ ዘመንን ከሃይማኖት ጋር አያይዞ በመረጃ ዘመን ውስጥ የተደበቀውን የሰይጣን አሰራርና የእግዚአብሔር የማዳን ስራው መግለጽ ስለሆነ በዚህን አሁንም በህይወታችን ውስጥ ዓለም እያለማመደችን ትገኛለች። ለምሳሌ ዲያብሎስ የእባብን ስጋ ተዋህዶ ወደ ገነት እንደገባ ሁሉ የእባብ ዝርያ የሆኑ ነገሮች በሙሉ እንደ ጥፍር ያላቸው፣ እንስሳት አራዊቶች አሉ። እነዛን የሰው ልጅ እንዲመስላቸው ያደርጋል። ለምሳሌ የምንለብሳቸው ልብሶች ላይ፣ ጥፍር ላይ ጥፍራችን ስናሳድግ የማን እያስተማር ነው ማለት ቀድሞ አዳምን ያሳተው የዲያብሎስን ትምህርት እያስተማር ነው ማለት ነው። ትምህርቱ ይሄ ነው። አያችሁ፣ የሰው ልጅ በዚህ መልኩ ነው ዲያብሎስ ትምህርቱን እያስቀጠለ ያለው ማለት ነው። ዲያብሎስ ስራውን አልተቋረጠ ማለት እኛ ትኩረት ያልሰጠነው በእኛ ዘንድ ትኩረት ያጣው ይሄ ለዚህ ያልኩ ለዚህ ነው። ትኩረት አጥቷል። ለምን ጥፍር ያሳድጋል ትውልዱ? ለምን እንደሚያሳድግ ግን ወደ ቀደመ እንግዲህ ዓለም ወደ ድሮ ስለምትመለስ አሁን በዚህ ዘመን ተሻሽሎ መጣ ብለን የምናስበው ስልጣኔዎች በውስጣቸው ኃጢአት ናቸው። ኃጢአት መሆናቸው ግን በፊት የነበሩ የተፈጸሙ ናቸው። እነ Valentine's Day፣ እነ baby shower፣ እነ አሁን በግልጽ ደግሞ ሃሎዊን እየተባለ ሰይጣን በግልጽ እየተመለከ ስለሆነ የውሸት ቀን እናከብራለን። የምናከብራቸው እነዚህ በዓላት በሙሉ በፊት የተፈጸሙ ናቸው ማለት ነው። ግብረ ሰዶም ብትሉ የሰዶምና ገሞራ ኃጢአት በፊት የነበረ ነው። የኖህ ዘመን ኃጢአት ተመልሶ ይመጣል። በዛ ዘመን የሚደረጉ ነገሮች በሙሉ በዚህ ዘመን በዛ ዘመን ዲያብሎስ ይፈጽም አዳም እንዲፈጽም ሲያደርግ የነበረው በዚህ ዘመን ደግሞ ክርስቶስ ሰው ሆኖ ካዳንን በኋላ በተለየ መልኩ የሰው ልጅ በማይነቃ መልኩ ያደርጋል ማለት። ለዚህ ነው ንቁ፣ በሃይማኖት ቆሙ፣ ጠንክሩ የሚለው ለዚህ ነው። በሃይማኖት መቆም እንደሚያስፈልግ በሃይማኖት ስንቆም ብቻ ነው ይሄን መረዳት የምንችለው። ካልሆነ ስልጣኔ መስሎን ያልፋል። Baby shower ሲመጣ በተለይ ሚዲያዎቻችን baby shower ን ያሳዩናል። ነገር ግን ለምን እንደሚያሳዩን ግን አያውቁም። Baby shower ምንድን ነው? ምን ለማስተማር ነው? Prank የትውልዱ ወጣቱ ይጠቀማል። በተለይ ብዙ ተመልካች በማግኘት ገንዘብ ለማግኘት ብሎ ብዙ prank ይሰራል። Prank ማለት መፎገር፣ ማታለል ይሄ ነው። ዲያብሎስን ያታለለው መስቀል ላይ ሆኖ ፍጹም አማናዊ በሆነ ዲያብሎስን ጥበቡን ባዶ ያደረገበት እግዚአብሔር ብቻ ነው። በሌላ መልኩ ደግሞ ቅዱሳን ያደርጋሉ ማለት ነው። ስለዚህ እኛ የምናደርጋቸው ነገሮች በሙሉ ከማን ናቸው? ከእግዚአብሔር መንግስት ነው ወይ ከእግዚአብሔር መንግስት ነው? ይህ እውቀት ከእግዚአብሔር ነው የመጣው ከሰይጣን ነው የመጣው የሚለውን ልናስተውል ይገባናል ማለት ነው። ለዚህ ነው ትኩረት ያጣ ማለት ይሄ ማለት የክርስቶስ የማዳኑን ስራ በሌላ መልኩ ነው የሚገልጠው ሰይጣን የሚፈጽመው ማለት ነው። እንግዲህ ሰይጣን ይህን አደረገ፣ ክርስቶስ ደግሞ ይህን አደረገ። የእኛ ድርሻ ደግሞ ቅድም አሁን ያነሳ ነው ማለት የእኛ ድርሻ በትክክል ልንወጣ ይገባል። ሃይማኖት ሊኖረን ይገባል። ሃይማኖታችን ሃይማኖት መጠመቅ አለብን። የእግዚአብሔር ልጅነት ማግኘት ማንኛውም ሰው የእግዚአብሔር ልጅነት ሳያገኝ ዳግም ሳይወለድ በዚህ ክርስቶስ የማዳን ስራ ውስጥ መሳተፍ አይችልም። ከእግዚአብሔር መንግስት ውጭ ይሆናሉ ማለት ነው። የእግዚአብሔር መንግስት አባል ለመሆን የመጀመሪያው መጠመቅ ነው ማለት ነው። ከተጠመቀ በኋላ ደግሞ ሌሎች ስርዓቶችን እየፈጸመ ይኖራል ማለት ነው። ከዛ በኋላ የእግዚአብሔር መንግስት አባላት የሆኑ እነ ቅዱሳን መላእክት፣ ጻድቃንን፣ ሰማዕታትን፣ ወላዲተ አምላክን ከነዚህ ጋር ሁሉ ማህበር መሆን ይጀምራል ማለት ነው። ለዚህ ነው ቅዱስ ጳውሎስ የእግዚአብሔር የሰይጣን ማህበርተኞች እንድትሆኑ አልወድም የሚለው የሰይጣን ማህበር አባል መሆንም አለ ማለት ነው። ሰይጣን አሁን ይህንን እየሰራ ይገኛል። ስለዚህ ትኩረት ሊያገኝ ይገባል ማለት ይህን ማለት ነው። በሌላ መልኩ ሰይጣን በዘመናት የሰራቸው ስራዎች ምንድን ናቸው? ደግሞ ውስጥ ትኩረት ያጣው ይሄ ነው። ትኩረት ያጣው እንግዲህ የዲያብሎስ ስራዎች ናቸው። ክርስቶስ የዋለልን ውለታ አለ፣ የሆነብን አይተናል። ክርስቶስ ያደረገልን ደግሞ አይተናል። የእኛን ድርሻ አይተናል። በመጨረሻ የምንመለከተው ሰይጣን በዘመናት የሰራቸው ስራዎችን ነው ማወቅ ያለብን ማለት ነው። ለምሳሌ ሰይጣን ከሰማይ ከወደቀ ጊዜ ጀምሮ በዮሐንስ ራእይ ምዕራፍ 12 ላይ እንደተጠቀሰው ዲያብሎስ ወደ ምድር ተጣለ። ስጣል ምድር ላይ በእያንዳንዱ ቦታ ላይ የወደቀ አጋንንት አለ። ለምሳሌ በሲኦል ላይ ወደቁ አሉ፣ በአየር ላይ ወደቁ አሉ፣ በባህር ላይ ወይም በውሃ ላይ ወደቁ አሉ፣ በደጋ ላይ እንዲሁም ደግሞ በበረሃ ላይ ወደቁ አሉ። እነዚህ ሁሉ ስራቸው ምንድን ነው? ከሰው ልጅ ጋር ነው ጦርነታቸው ማለት ነው። በዛው ምዕራፍ ላይ በዮሐንስ ራእይ ምዕራፍ 12 ላይ በሰማይና በምድር በሰማይ የምትኖሩ ደስ ይበላችሁ ይላል። ዲያብሎስ ወደ ምድር ስለተጣለ በሰማይ ጸጥታ ሰላም ሆነ። ነገር ግን በምድርና በባህርና በምድር ለምትኖሩ ወዮላችሁ፣ ጠላት ሰይጣን ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። በታላቅ ቁጣ ነው የወረደው። ለበቀል ነው የወረደው ማለት ነው። ቅድም ስራው ምንድን ነው? ዲያብሎስ ማለት አሳች ብለናል። ሰይጣን ማለት ደግሞ አሰናካይ ማለት የሰው ልጅ ማሰናከል፣ ከእግዚአብሔር መንግስት መለየት። የዲያብሎስ ደግሞ ሌላ መልኩ ማሳት ነው። የእግዚአብሔር እያስመሰለ የሚችለውን በቀጥታ የማይችለውን ደግሞ በማስመሰል የእግዚአብሔር በማስመሰል መላእክትን በመምሰል እግዚአብሔርን በመምሰል ክርስቶስም እንዳለው በስሜ ይመጣሉ ብሎናል። ቅዱስ ጳውሎስ ደግሞ ሰይጣን እንኳን የብርሃን መልአክ እስኪመስል ድረስ መልኩን ይለውጣል። መልኩን እየለወጠ ነው የሚሰራ እንጂ ሰይጣን በዘመናት በትውልድ ሁሉ ላይ እስካሁን ድረስ ማለት ነው እስካሁን ድረስ የሚሰራው በመምሰል ነው የሚሰራው። ሰማይ በመምሰል፣ ስርዓት ያለው ነገር በመምሰል ይህን የሚሰራ። ለምሳሌ በሲኦል ያለው በእውቀትና በፍልስፍና ላይ የሚሰራ ማለት እውቀትን መሰረት አድርጎ አዳምን ያስተማረው አንተ ዕፀ በለስን ብትበላ እኮ የሞት ሞትን አትሞትም፣ እንደውም አዋቂ ትሆናለህ ብሎ እንዳስተማረ ሁሉ በዚህ ዘመን ደግሞ በተለይ እውቀትን መሰረት አድርጎ የሚል ፍልስፍና ሊሆን ይችላል፣ ሳይንስ ሊሆን ይችላል። እንዲሁም በመንፈሳዊ ዓለም ውስጥ በማታለል የራሱን ትምህርት በማስገባት ትውልዱ እውቀትን መሰረት አድርጎ ከእግዚአብሔር እንዲለይ ያደርጋል ማለት ነው። ለምሳሌ ምን ይለዋል ሰው ልጅ አንተ እኮ የመጣው ከዝንጀሮ ነው ብሎ በማስተማር፣ እነ Ecto Life ን በማስተማር፣ የተለያዩ ከእግዚአብሔር ጋር የሚሄድ inspire የሚባል ብዙ ቴክኖሎጂዎች አሁን በተለይ የመጡ ነገሮች እነዛን በማስተማር ሳይንስ ላይ ሰዎቹ ሳይንሱን እንደ እምነት እንዲይዙ በማድረግ ያን እውቀት ደግሞ ከሁሉ በላይ እንደሆነ አድርጎ በማሰብ እንዲቆጥሩና ከእግዚአብሔር መንግስት እንዲለዩ ያደርጋል ማለት ነው። ያን እየተመራመሩ ይኖራሉ። እየተቀያየረ ነው። ያ theory አንዱ theory እየተቀየረ አንዱን theory ያወጣሉ። ትንሽ ቆይቶ ይሰራል፣ ከዛ ይሻሻላል። እንደዚህ እያለ አሁን ላይ የምናየው እስከ አዳዲስ ቴክኖሎጂ እስከሚባሉ ድረስ በእንግሊዝ emerging technology የሚባሉ፣ artificial intelligence የሚባሉ፣ እነ nano technology፣ እነ augmented reality እነዚህ ሁሉ የመጡት እውቀትን መሰረት አድርጎ የመጡ ስለሆነ በመልካም ወይ ደግሞ በመንፈስ ካላየናቸው ካልተረዳናቸው ከእግዚአብሔር የሚለዩ ሊሆኑ ይችላሉ። ነገር ግን እኛ በጥበብ የምንመላለስ ከሆነ እነዚህም በሙሉ ለመልካም ነገር ማሳለፍ እንችላለን፣ ማኖር ማዋል እንችላለን ማለት እንደውም ዲያብሎስ ያመጣበትን ሁኔታ ሀሳብ፣ ዓላማ ቀይረን ዲያብሎስን የምናሸንፍበት መንገድ ልናደርገው እንችላለን ማለት ነው። በአየር ላይ ወደቀው ደግሞ የሰው ልጅ ራእዩ የዚህ ምድር ብቻ እንደሆነ፣ የስጋ ጉዳይ ብቻ እንደሆነ፣ አዳም ቅድም አዳም አጥቶ ነበር ብለን ያነሳ ነው ማለት ነው። የስጋ ነገር ብቻ እንደሆነ፣ ራእዩ ከስጋ ዓለም፣ ህልሙ ከስጋ ዓለም ብቻ እንደሆነ፣ ከእግዚአብሔር እንዳይሆን ማድረግ። አባቶቻችን ነቢያት እና አብርሃምም ነቢያትም በአዲስ ኪዳንም የነበሩ አባቶቻችን ሐዋርያትም ራእይ ነበራቸው። ራእይ ያሉ በተለይ በኤሊ ዘመን በተለየ መልክ የተጻፈው ራእይ ብርቅ ነበረ ይላል በመጽሐፈ ሳሙኤል ቀዳማዊ ላይ ማለት ነው። ሳሙኤል ገና ብላቴና ሆኖ እያለ በቤተ መቅደስ ተኝቶ እያለ ካህኑ ኤሊ ተኝቶ ለሳሙኤል ራእይ መጣለት። ነገር ብሎ ይገልጻል ነቢዩ ሳሙኤል። ራእይ ብርቅ ነበረ፣ በዛ ዘመን ራእይ አይታይም ነበረ፣ ከእግዚአብሔር ተለያይቶ ነበረ ማለት ከእግዚአብሔር ጋር መነጋገሪያ መንገዳችን ህልምና ራእይ ነው። ስለዚህ በዚህ ዘመን ያለን ሰዎች ደግሞ ህልምና ራእያችን ከማን ነው? ከእግዚአብሔር ነው? ከሰይጣን ነው? ከሳይንስ ነው? ከፍልስፍና ውስጥ ነው? ከየት እንደምናገኝ እንግዲህ ራእያችን መመርመር ነው። ትክክለኛ ራእይ መሆን እንዲሆን የሚፈለግ ከሆነ ቅድም ያነሳውን የእኛን ድርሻ መወጣት ነው ማለት ነው። በሃይማኖት የምንኖር ከሆነ፣ የምንጠመቅ ከሆነ፣ ስጋ ወደሙን የምንቀበል ከሆነ፣ በአጠቃላይ ክርስቶስ የመጣበትን ሂደት ለመጣለት ዋጋ ዓላማ ዋጋ የምንሰጥ ከሆነ ራእያችን፣ ህልማችን፣ ሁሉ ነገራችን ከእግዚአብሔር ይሆናል ማለት ነው። መላእክት የሚገልጡ ይሆናሉ። እነ ዳንኤል ነቢያት ያለፉበትን ህይወት ማለፍ እንችላለን ማለት ነው። እግዚአብሔር የመረጣቸውና አባቶቻችን ያለፉበትን ነቢያት ያለፉበትን ያን ሁሉ ማለፍ እንችላለን። ራእያችን ያ ይሆናል። ግን ሰይጣን አየር ላይ ወደቀው ይህንን ማስቀረት ነው። የዚህ ዓለም ትውልድ ሰው ህልሙ ራእዩ ቅዠት እንዲሆን፣ የዚህ ዓለም ሀሳብ ብቻ ነው፣ ተስፋ የሌለው ሰላም የሌለው ብቻ እንዲሆን አደረገ ማለት ነው። የሰው ልጅ የተላለፈ ክርስቶስ የመጣ ይህን ለማስቀረት ነው። ራእያችሁ ከኔ ይሁን፣ ከዚህ ይሁን፣ ከእግዚአብሔር ይሁን፣ ከመላእክት ይሁን እያለ ለማስተማር ነው። ጌታችን አምላካችን ኢየሱስ ክርስቶስ ሲወለድ ዮሴፍ የእመቤታችን ጠባቂ ምን ነበር? ራእይ እያይ ነበር። በህልም ነገረው ይላል። መልአኩ በህልም ታይቶት ወደ ግብፅ ሂድ፣ ከግብፅ ተመለስ የሚለው በራእይ ምንድን በህልምና በራእይ ብቻ ሆነ ማለት ነው። የሰው ልጅም ከእግዚአብሔር ጋር እየተነጋገረ መመሪያው መሆን ያለበት ከእግዚአብሔር ነው ማለት ነው። እግዚአብሔር ምን ይላል ብሎ ሁልጊዜ መጠየቅ ያስፈልጋል። እነ ዮፍታሔ ብንመለከት፣ እነ ጌዲዮንን ብንመለከት ያለ ራእይ ራእይ ያዩ ነበር። እግዚአብሔር ምን ትላለህ እያሉ እንደው እግዚአብሔር ሆይ ከኔ ጋር የምትሆን መሆንን የምናውቀው ማውቀው ይህንን ባደርግ ነው እያሉ ያንን መጠየቃቸው ከእግዚአብሔር ጋር ግንኙነት ነበራቸው ማለት ነው። በዚህ ዘመን በተለይ በመረጃ ዘመን ደግሞ እኛ ቅድም ያነሳነው ሲኦል ላይ ወደቀው ባመጣው እውቀትና ትምህርት ከእግዚአብሔር እንዳንለይ ራእያችን ከእግዚአብሔር መሆኑ፣ ህልማችን፣ ሀሳባችን፣ እውቀታችን ከእግዚአብሔር መሆኑ መለየት እርግጠኛ መሆን ያስፈልጋል ነው። ክርስቶስ የመጣ ይህንን ለማፍረስ ነው ማለት ነው። አሁን ግን እየሆነ ያለው እውቀታችን ሌላ ነው፣ ራእያችን ሌላ ነው። በስነ ልቡና ነው የምናምነው። ስለዚህ ይህንን ልናስተውል ይገባል። በሌላ በባህር ላይ የወደቀው መንፈስ ደግሞ ምን አደረገ? የሰው ልጅ ከእግዚአብሔር ማሳት ስለሆነ ዲያብሎስ ስራው ማሳትና ማሰናከል ስለሆነ የእግዚአብሔር ስም ይዞ መምጣት፣ ከእግዚአብሔር መስሎ መምጣት ማለት ነው። ከእግዚአብሔር የሆነ እንደሆነ አድርጎ መምጣት። ነገር ግን ቅዱስ ዮሐንስ ደግሞ ምን ይላል? መንፈስን ሁሉ አትመኑ፣ መናፍስት ግን ከእግዚአብሔር ዘንድ ሆኖ እንደሆነ መርምሩ ያለው ለዚህ ነው። መመርመር ያስፈልጋል ማለት ነው። መንፈስ መመርመር ያስፈልጋል። ብዙዎቻችን በዚህ ዓለም ላይ ያሉ ነገሮችን፣ እውቀቶችን፣ የሚታዩ ነገሮች ላይ ነው ብዙ ጊዜያችን የምንጨርሰው ማለት ነው። በተለይ የሳይንሱ ዓለም የተማርን ሰዎች የምናጠናቸው ነገሮች በሙሉ የሚታዩ ነገሮችን ነው። ነገር ግን በመንፈስ መመርመር አልጀመርንም ማለት ነው። መንፈሳዊ ጥናት ያስፈልጋል ማለት ነው። የመንፈሳዊ ተቋሞቻችን በተለይ ቴዎሎጂ ተቋማት እንደ ሳይንሱ ዓለም ብቻ በሳይንሱ በእውቀት መሰረት አድርጎ ብቻ የሚያጠኑ ከሆነ የሚያገኙት ነገር የለም። ለምን? መንፈሳዊ እስከሆነ ድረስ ተቋማችን መንፈሳዊ ምርምርም ያስፈልጋል ማለት ነው። ለምሳሌ ሰይጣን እንዴት ነው የምናውቀው? ሰይጣንን እኮ ማወቅ የሚቻለው በመንፈሳዊ ምርምር ነው ማለት ነው። መንፈስን መለየት የሚቻለው በመንፈስ ነው። በመንፈስ ስንመረምር እንጂ በስጋ አይታይም። በስጋ እንዴት እንመረምራለን? ሰይጣን ምን አደረገ? ይህንን ሰው በእውቀትና በፍልስፍና ብቻ እንዲመራ አደረገ ማለት ነው። ሰው እንዳይደርስበት አደረገ ማለት ነው። ራሱን እንዲርቅ አደረገ። ነገር ግን እግዚአብሔር ቅዱስ ዮሐንስ ያለው መንፈስን ሁሉ መርምሩ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ዘንድ ሆኖ እንደሆነ መርምሩ። ብዙዎቻችን አንዱ እግዚአብሔር የሚገልጽ ብዙ ጸጋዎች እግዚአብሔር በምድር ላይ ይታያሉ። እነዛ ጸጋዎች በዚህ ቃል ነው የምንሸፍናቸው ማለት ነው። ከእግዚአብሔር መሆናቸውን አለመሆናቸውን ትንሽ እንኳን ማጣራት አንፈልግም። የእግዚአብሔር ነገር ግን ያለው ቅዱስ ሐዋርያው መንፈስን ሁሉ አትመኑ። አዎ ማመን የለብንም። ነገር ግን መርምሩ ደግሞ ብሎናል ማለት ነው። መንፈስን ሁሉ አትመኑ። አዎ ማመን የለብንም። ነገር ግን ከእግዚአብሔር ዘንድ ሆኖ እንደሆነ መርምሩ ብሎ መመርመር ይጠይቃል ማለት ነው። እንዴት ነው የምንመረምሩ? ቅድም ያነሳ ቅዱስ አዳም አባታችን እንዲወጣ የተሰጡ ድርሻዎች አሉ። ሃይማኖት፣ ጥምቀት፣ ምስጢረ ቁርባን፣ መልካም ስነ ምግባር፣ መንፈሳዊ ተጋድሎ መንገዶች፣ ጾምን፣ ጸሎት፣ ስግደት፣ ሱባኤ፣ እነዚህ ሁሉ ያንን መንፈስ እንድንለይ ያደርገናል ማለት ነው። ያለ እነዚህ ተግባራት ሳንጾም፣ ሳንጸልይ፣ ሳንሰግድ መንፈሱ መለየት አንችልም ማለት ነው። ስለዚህ ይህ ባህር ላይ ወደቀው ይህ በክሱም ይመጣል ማለት ነው። ክርስቶስም ያለው ብዙዎች በስሜ ይመጣሉ ብሎናል። በስሜ ይመጣሉ ብዙዎችም ያስታሉ ብሎናል። ይህ ዓለም ላይ የምንመለከተው ብዙ የእምነት ድርጅት የሚበዛ በዚህ ምክንያት ነው ማለት ነው። ይበዛል፣ በየጊዜ እየበዛ ይመጣል። እስከ ዕለተ ምጽአት ድረስ ከክርስቶስ ካስተማረው መንገድ ውጭ የሆኑ ብዙ መንገዶች ይመጣሉ። ያንን መንገድ መለየት የሚቻለው በዚህ በእግዚአብሔር መንፈሳዊ ምርምር በማድረግ ነው ማለት ነው። ይህን ስራ ይሰራ ክርስቶስ መንገዳችሁ እኔ ነኝ ብሎ ነው የመጣ ማለት ነው። አሁን መንገዱ ስራውን ሊያፈርስ ነው የመጣ ማለት ነው። እኔ አምላክ ነኝ ብሎ በጥንቱ ዘመን ጣዖት እያስመለከ ለጣዖት እንዲሰግዱ በማድረግ በዚህ ዘመንም አለ ማለት ያ ማለት ነው። ያንን በግልጽ ያደርግ ነበር። አሁን ደግሞ በስውር ክርስቶስን መስሎ በስሜ ይመጣሉ ስላለ በክርስቶስ ይመጣሉ ማለት ነው። ወንጌል ይዞ ይመጣል። መጽሐፍ ቅዱስ ይዞ ይመጣል። መጽሐፍ ቅዱስን መሰረት አድርጎ ይመጣል ማለት ነው። ነገር ግን በውስጡ ምን አለ? ከኋላ ግን ምን አለ? መንፈሱ ሌላ ነው ማለት ነው። ክርስቶስ የለበት ይሆናል ማለት ነው። ይህን ስራ ይሰራል ማለት ነው። በሌላ መልኩ በደጋ ላይ የወደቀው መንፈስ ነው። በደጋ ላይ የወደቀው መንፈስ ምንድን ነው የሚሰራው? በተለይ በሀገራችን ላይ በብዙ ቦታ የምናገኘው ማለት ነው የሰውን ባህል፣ አኗኗር፣ ትውፊት፣ መልክዓ ምድሩ መሰረት አድርጎ የሚሰራ መንፈስ ነው ማለት ነው። አያችሁ፣ መንፈስ እኛ ከምናስበው በላይ ሰፊ ስራ ይሰራል ማለት ነው። እግዚአብሔርም ይህን መሰረት አድርጎ ነው ወንጌል የሰራው ማለት ነው። ይህን መሰረት አድርጎ ነው የሚሰራ። ስለዚህ ዲያብሎስ የሰውን አኗኗር በማጥናት አንድ ሐዋርያ ከመሰማራቱ አስቀድሞ ያን ህዝብ ማወቅ አለበት፣ መልክዓ ምድሩን ማወቅ አለበት እንላለን። ብዙ ጊዜ ሐዋርያዊ ተልእኮ ላይ የምንማረው ማለት ነው። መልክዓ ምድሩን ማወቅ አለበት፣ ባህሉን ማወቅ አለበት፣ የህዝቡን ባህል፣ የህዝቡን ትውፊት፣ የህዝቡን የሃይማኖታዊ ዳራ፣ ህዝቡ መሰረታዊ ትውፊቱ ምን ይመስላል ምነው ነገሮች በሙሉ ማጥናት የሚያስፈልገው ዲያብሎስ ይህን አድርጎ ህዝብ ላይ ስለገባ ማለት ነው። ይህን ህዝቡን አኗኗር ያውቃል። በሰሜኑ ያለውን፣ በደቡብ ያለውን፣ በምዕራብ ያለውን፣ በምስራቅ ያለውን፣ በማዕከላዊ ሀገሪቷ ያለውን ህዝብ ያውቃል ሰይጣን ማለት ነው። እንደ ህዝቡ ነው የሚኖረው ማለት ነው። ባህሉን መስሎ ባህል ውስጥ ተደብቆ ትውፊት ተመስሎ ትውፊት ውስጥ ተደብቆ ይህን ስራ ይሰራል ማለት ነው። ይህ በትክክል የምናውቀው ማለት ነው። ለምሳሌ ብዙ ጊዜ በዛር ዛር መንፈስን መሰረት በማድረግ የተለያየ ጣዖት አምልኮ ውስጥ እንዲኖሩ እንዲኖሩ በማድረግ ያንን አኗኗራቸውን መሰረት በማድረግ እንደ ህዝቡ ባህልን አብሮ ይኖራል ማለት ነው። ህዝቡ ባህል ብሎ ይከተላል። ነገር ግን በውስጡ ምን አለ? እግዚአብሔር የሌለበት ይሆናል ማለት ነው። ለምን? ማሳት ስለሆነ ዓላማ ማለት ነው። ዲያብሎስ ማለት አሳች ማለት ስለሆነ፣ ሰይጣን ማለት ደግሞ አሰናካይ ስለሆነ ያሰናክላል። የኬኮት መልካም ነው፣ ኤኮይ ሰላማዊ ነው እያለ ነገር ግን በውስጡ ምን አለ? የእግዚአብሔር ሀሳብ ሳይሆን የዲያብሎስ ሀሳብ ሆኖ ይገኛል። ክርስቶስ ግን ይህንን አጥርቶ ነው ሄደው ማለት ነው። ይሄን በዚህ እንዳትታለሉ፣ ሀሳቡ የእግዚአብሔር ሀሳብ እና የሰይጣን መሆኑ ለዩ ብሎ ጸጋ ሰጠን ማለት ነው። እንድንለይበት የምንለይበትን ጸጋ መንፈስ ቅዱስ ሰጠን ማለት ነው። ይሄ ነው። ሌላ በቆላ ላይ የወደቀው ነው ወይ ደግሞ በበረሃ ላይ የወደቀው እሱ ምንድን ነው? ትውልድ ላይ በመላክ ተላላኪ በመሆን ትውልድ በማደንዘዝ ከሰው ጋር በመዋረስ ሰዎች እንዲዋረሱ በማድረግ ቅድም በፊት አዳም በአዳም ወይ ደግሞ በክርስቶስ ከመወለዱ አስቀድሞ በሰዎች ላይ እያደረ ከእናት ማፀን ጀምሮ ይቆራኝ እንደነበረ አይነት ማለት ነው። ሰዎች ዛሬ በራሳቸው ፍቃድ ያንን መንፈስ ተዋርሰው የሰይጣን ወኪል ሆኖ እንዲሰሩ የሚያደርግ መንፈስ ነው ማለት ነው። ስለዚህ አሁን እነዚህ የሰይጣን ስራዎችን ለማፍረስ ነው ክርስቶስ የመጣ ማለት ነው። ሰይጣን ይህንን እንዴት ነው የሚያደርገው? እነዚህን ትምህርቶቹን በሌላ መልኩ መረሳት የሌለበት ደግሞ መጽሐፈ ሄኖክ ላይ ምዕራፍ 9 19 ላይ የተጠቀሰው ሁል ጊዜ መርሳት የለብንም ማለት ነው። መጽሐፈ ሄኖክ ምዕራፍ 19 ከቁጥር 1 እስከ 19 ድረስ ያለውን ሰይጣን ምን እንዳደረገ፣ የሰው ልጅ እንዴት እንዳስተማረ በተለይ ምዕራፍ 2ን ብናነብ መጽሐፈ ሄኖክ ምዕራፍ 2ን አዛዜል እና አዛዜል እና ሚዛራክ እነ አርማሮስ እነ ኮኮብኤል እነ ጥሙኤል እነ ጋድርኤል እነ ስማዚያ የሚባሉ መናፍስት ምን እንደሰሩ በዚህ ዘመን ዓለም እየተመራች ያለችው በእነዚህ ትምህርቶች ሆኖ እናገኛለን ማለት ነው። ለምሳሌ ጋድርኤል ይላል። ለምሳሌ አዛዝኤል ለሰዎች ሾተልን ሴፍ መስራትን አስተማረ ይላል። እንግዲህ ዓለም እየሰለጠነች የምታስራምደው ግን ጦርነት ነው። ሰልጥና እያልን የምናስበው ዓለም ጦርነት ነው፣ ሰላም አይደለም ማለት ነው። አዳም አጥቶ የነበረው ግን ሰላምን ነው። ዓለም ሰልጥናለች ከተባለ ሰላም ማምጣት ነበረባት ነው። ስለዚህ እየተፈጸመ ያለው የሰይጣን ሀሳብ ሳይሆን የዲያብሎስ የክርስቶስ ሀሳብ ሳይሆን የሰይጣን ሀሳብ ሆኖ እናገኛለን ማለት ነው። ስለዚህ በዚህ ዘመን ይሄ ነው እየሆነ ያለው ማለት ነው። ስለዚህ መጽሐፈ ሄኖክን እንድታነቡ በዚህ እነግራችኋለሁ ማለት ነው። በሌላ መልኩ ዛሬ ያሉ የዲያብሎስ ስራዎቹ መልካቸውን ቀይሮ በስውር ይሰራሉ። በስውር ሰይጣን በስውር መስራት፣ በሌላ መልኩ የእግዚአብሔርን በዓላት ውስጥ በመደበቅ ይሰራል። የእግዚአብሔር በዓላት ውስጥ በመቀየር። ለዚህ ነው ቅዱስ ዳዊት በመዝሙሩ መዝሙር 73 ላይ ኑ የእግዚአብሔርን በዓላት እንሻር አሉ ይላል። እንሻር በዓላት ውስጥ በተለይ የክርስቶስ በዓላት ውስጥ ብዙ ነገር ተደርጓል። ልደቱ ላይ ቀን ቀን እስከ መቀየር፣ ስርዓቱን በመቀየር፣ ጥምቀቱ ስርዓቱን በመቀየር፣ ስጋዊ በማድረግ፣ ዓለማዊ በማድረግ፣ በዓላትን በሙሉ ስጋዊ ዓላማ እንዲከናወንባቸው በዘፈን፣ በዳንኪራ፣ የመጠጥና የመብላት ነገሮች፣ የመዝናናት በዓል ማድረግ፣ እነዚህ በሙሉ የሰይጣን ሀሳቦች ናቸው ማለት ነው። ወይ ደግሞ የራስን በዓል ማንጸባረቅ፣ የራሱን በዓል ያንጸባርቃል ሰይጣን ማለት ነው። የሃሎዊን እያለ የራሱን በዓል ያመጣል። Baby shower እያለ የራሱ ስርዓት ያመጣል። የ April the Fool እያለ የውሸት ቀን ራሱን በዓል ያውጃል። በዛ ውስጥ ግን እንደ Valentine's Day እነዚህ በሙሉ ምንድን ናቸው? ሰይጣን በቀጥታ የሰው ልጆችን ከእግዚአብሔር ለመለየት፣ ከእግዚአብሔር መንግስት ለመለየት ያመጣቸው ትምህርቶች ናቸው ማለት ነው። ስለዚህ ዛሬ ሰይጣን እኛ በዓሉ ስናከብር አከባበራችን፣ ስርዓቱ፣ ድርጊቶቻችን በሙሉ ከክርስቶስ ዓላማ ጋር ካልሆኑ ምን ሆኖ አገኘ? አሁንም የዲያብሎስ ስራ ቀጥሏል ማለት ነው። ስለዚህ በእኛ ዘንድ ትኩረት ያጣ ክርስቶስ ሊያፈርስ የመጣ የዲያብሎስ ስራ ብዬ አሁን ዛሬ ያነሳሁትን ሀሳብ የራሳችሁን ሀሳብ እንድትጨምሩበት ከታች ባለው ሀሳብ መስጫ ሳጥን ውስጥ እንድትጽፉ በብዙ ቦታ እየተንጸባረቀ ስላለ ሀሳብ እንድትሰጡበት፣ እኛ ደግሞ ቆም ብለን እንዴት ነው በዓሉን እያከበርን ያለ ነው? በዓሉ ከሚፈልገውና እኛ እያደረግን ያለነው ይገናኛል? የክርስቶስ የማዳን ስራ ጋር አብሮ በእውነት አብሮ ይሄዳል ወይ ብለን ትንሣኤውንም ልደቱንም ጥምቀቱንም ሁሉ ስናከብር ከመዳናችን ጋር ካላገናኘን በዓላችን የአይሁድ በዓል፣ የድሮ የብሉይ ኪዳን በዓል፣ የስጋ በዓል፣ ዲያብሎ ወይ ደግሞ አሁን ምድር ላይ በዲያብሎስ ያመጣቸው በዓላት ሆኖብን ይቀራል ማለት ነው። እንዲህ እንዳይሆን በዓላችን የእግዚአብሔር በዓል እንዲሆን፣ እንግዲህ የዚህ ቻናል ዓላማ ምንድን ነው? ቅድም እንደነገርኳችሁ በዚህ በመረጃ ዘመን የክርስቶስ ወይ ደግሞ ሃይማኖታችን እንዴት እንደሚታይ እያገናኘን እንድንነቃ ነው። በአጠቃላይ ማንቃት ስለሆነ እንጂ አተለየትም ከሊቃውንቱ ከአባቶች የተለየ ትምህርት ማስተማር የለም። ነገር ግን እየሆነ ያለውን ከህይወታችን ጋር እያገናኘን መሄድ ስለሆነ ይሄንን እንድንረዳና እንድንነቃ ነው። እስከዚህ ሰዓት ከኛ ጋር ሆኖ ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር።